አገልጋዮች ሁሉ ጳጳሳት ሁሉ ናቸው የሚሰሙት። ያው ጌታ እግዚአብሔር ምስክር ዳጊ፣ እናንተ ዝም ብላችሁ ተናገሩ፣ ቀጥሉ።
ከዚህ ውስጥ አንተ እውቀትህን ያመንክበትን ሰው ይጸድቅበታል ብለህ የሚል ማለት ነው። ቢያንስ በትንሹ ከ10,000 ሰው በላይ እየሰማህ ነው እና ይጠቅማቸዋል አይጠቅምም ብለህ የሚለውን ነገር ለሰሚው ተወው። አንተ ይጠቅማቸዋል ብለህ የምትለው አንተ የጠቀምህን እውነት ካለ ያን እውነት ተናገርና እንደሱ ብታደርጉ ጥሩ ነው።
ምንድን ነው ያልኩህ?
ይህንኑ ሀሳብ ደግሞ ሉቃስም ላይ ወስደሃለው።
ወደ እኔ አታዙሩ። No, እኔ ወደዛ አላዞርኩትም ወንድሜ።
ቆይ ቆይ፣ ወንድም አለ።
Sorry።
ኧረ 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 እባክህን።
አይ ቆይ እሺ ጨርስ። ምን አለበት ማለት ብትመልስልኝ ደስ ነው የሚለኝ። ማለት እንትን አልከው ሌላ ቦታ ላይ የሄድክ ስለሆነ በትህትና እንትን ስላልኩ ነው። Sorry እንትን ካልኩ የሆነ ወይ አንተን ለመጨቃጨቅ ምናምን ምናምን ፈልጌ አይደለም።
ችግር የለውም፣ ችግር የለውም ወንድሜ፣ እንመልስልሃለን። ያው ቢኒም ልጠይቅህ ብሎ ነው እንጂ እንመልስልሃለን። Okay።
ያለው ነገር ምንድነው?
አዎ አሁን
ኦርቶዶክሶች ምን ምን ሰርታችሁ ትጸድቃላችሁ ነው።
እሺ እሱን እንዳለ ሆኖ አሁን ወንድሜ ዳጊ ካለው አንጻር ግን አንዲት ነገር ማንሳት ፈልጋለሁ። አንዲት ያው እንድትብራራ ነው ለምሳሌ።
ወደሱ አሁን ከዳጊ አይደለም የምንጀምረው። ዳጊ ጭማሪ ነገር ያብራራው እኔ ከተናገርኩት አስቀድሜ ከዛ ወንድማችን ኢግልስ አይ እዚህ ጋር ቁጭ ካለው ከጠየቀው ተነስተን ነው። አሁን አንተ ደግሞ ምንድን ነው የምታደርገው? እኛ ኦርቶዶክሳውያንን ስናስገባ ኦርቶዶክሶች ምን ምን ሰርታችሁ ትጸድቃላችሁ ነው ጥያቄያችን።
እሺ።
ስለዚህ አሁን አንተ የሚያጸድቀውን ስራ ትነግረናለህ ማለት ነው።
አንደኛ አሁን ለድነት የጽድቅና ስራና አሁን መለየት አስፈላጊ ነው። በነገራችን ላይ ስራም እንድንሰራ የሚያዘንም መጽሐፍ ቅዱስ ነው፣ እምነትንም የሚያዘን መጽሐፍ ቅዱስ ነው። አሁን ያ እንዲታረቅ የትኛው ስራ ነው የትኛው ጽድቅ ነው የሚለውን መለየት ግን አስፈላጊ ነው።
የኛ አዎ፣ ግን ጥያቄው ገብቷል አይደለ?
አዎ ገብቶኛል።
ሰው መሆን
ምን ሰርታችሁ ነው ጽድቁ ነው ገብቶኛል።
አይደለም።
አዎ ምን ሰርታችሁ ነው የምትጸድቁ?
ምን አዎ የስራውን አይነት ንገረን። ምን ምን ተሰርቶ ነው የሚጸደቀው?
አሁን ለስራው የሚያጸድቀው አሁን ኦርቶዶክስ እንደሚለው ከሆነ ህግ ክርስቶስ በሰራው ህግ መሰረት ነው። አሁን ለምሳሌ ኦርቶዶክሶች ስራ አለ ስንል ክርስቶስ መጥቶ ከጻፈው ህግ እሱን ነው የምንፈጽመው። ለምን ለምሳሌ እንደ ምሳሌ ብራብ አላበላችሁኝም የሚል ህግ አለ።
ምንድን ነው ያ ህግ?
በወንድሙ የተቆጣ ይፈረድበታል የሚል ህግ አለ። እንደዚህ እንደዚህ ብዙ ነገሮች አሉ። እነሱን አሁን ክርስቶስ ተሰቅሎ እውነት ነው ጽድቃችንን መልሶልናል። በዛ ጥያቄ የለውም። ግን ደግሞ ያ ካለፈ በኋላ ሌላ ህግ ሰጥቶናል። ለምሳሌ ምን አለ መሰለ እንደውም ስራ እንድንሰራ መጽሐፍ ይነግረናል። ለምን
የትኛው? አሁን እኮ ቆይ ብዙ ቦታ ረገጥክ። ሰው መሆን ብዙ ቦታ ረገጥክ።
እዚሁ ነኝ። አብሽር፣ አልሄድም አልሄድም አልሄድም።
የትኛው ህግ ነው? አሁን ህግ ክርስቶስ ሰጥቶናል ብለሃል። የተሰጠን ህግ የትኛው ነው?
አዎ ለምሳሌ የሰጠን ህግ አንዱ ብራብ አላበላውም አላበላችሁኝም የሚል ህግ አለ ብያለሁ። ካላበላን ይሄ ስራ ነው።
ህግ በምድር ነው የተሰጠው ወይስ በሰማይ ነው የተሰጠው?
በምድር እንድንሰራ ተጽፎልናል እኮ ስድስቱ ቃላተ ወንጌል ተሰጥቶናል።
ስለዚህ አሁን ብራብ አላበላችሁኝም ያላቸው የት ነው? ተርቤ አላበላችሁኝም ያላቸው የት ነው?
ለሁሉም ሰው ነው ይሄ የተሰጠው።
አይ የት ነው ነው ያልኩህ። ለማን ተሰጠ አይደል?
የት ነው? መቼም ረሃብ ያለው በዚህ ዓለም ነው፣ በዚህ ምድር ነው ረሃብ ያለው።
ተርቤ አላበላችሁኝም ያላቸው የት ነው?
አዎ የዛን በፍርድ ጊዜ እንደዛ አይነት ጥያቄ አለ።
እና በፍርድ ጊዜ ነው። አሁን በፍርድ ጊዜ ነው የት ነው?
ያን አሁን ካላበላን ህጉን ካልተከተልን፣ ለምሳሌ ደግሞ አታመንዝር ተብሏል አይደል? አሁን ብናመነዝር እንጠየቃለን።
ቆይ አይደለም፣ ቆይ አሁን ያልከኝ ሀሳብ የት ነው ያለው?
እ እ ስድስቱ ቃላተ ወንጌል፣ ስድስቱ ቃላተ ወንጌል፣
አሁን ያልከኝ ሀሳብ ተርቤ የቱ ጋር አሁን ተርቤ አላበላችሁኝም ያለው የቱ ጋር ነው?
ስድስቱ ቃላተ ወንጌል ነው። አስርቱ ትእዛዛት አሉ።
ምን ማለት ነው እንዴ?
ከነሱ
ምዕራፍና ቁጥር የለውም?
አለው። እኔም አሁን ስላልገለጥኩ ነው እንጂ ስላለ እርግጠኛ ስለሆንኩ ነው።
ግለጠው፣ ገለጠው።
ስራ ቦታ ስለሆንኩ ስላልተመቸኝ ነው እንጂ አለ። አንተም ታውቀዋለህ፣ ሁላችን ስለምናውቀው እኮ ነው። አሁን ይሄ
No, እኔ አንተ ነው የምታውቀው። ይሄንን ህግ እንደዚህ ተሰጥቷል ያልከው አንተ ነህ። እኛ አናውቅም እንደዛ አይነት ህግ የተሰጠ።
ግለጠው።
እሺ፣ ይሄ ከሌለሽ እንግዲያውማ በእናንተ እሄዳለሁ፣ ችግር የለውም። ይሄ ህግ ከሌለ
ኧረ ለምን በእኔ ትሄዳለህ? No.
አይ፣ እኔ እኮ ያለውን ነገር ነው ማለት ለመረዳዳት ከሆነ ብዬ እኮ ነው እንጂ እንትን አይደለም። አሁን ይሄ እኮ ለማንኛውም ሰው ግልጽ ነው መቼም ከአስርቱ ትእዛዛት ውስጥ አሁን ብናነብ ይሄ የለም ማለት አይቻልም። ሁሉም ሰው ስለሚያውቀው ብዬ ነው። እኛ አንተና እኔ እንትን ባንለውም ይሄ እውነታ ስለሆነ የተጻፈ ነገር ስለሆነ።
እሺ፣ ምንድን ናቸው አሁን ስድስቱ ወንጌል ያልከኝ?
እንደ ምሳሌ እንደ ምሳሌ እንትን አልኩልህ።
ምንድን ናቸው ስድስቱ ወንጌል?
ለምሳሌ ስራ መስራት ማለት እንግዳ በሆነ አልተቀበላችሁኝም የሚል አለ አይደል እንዴ? እንግዳን መቀበል ስራ ነው። እሱን ነው እንድንሰራ የታዘዝነው።
አሁን እኮ ያልከኝን ነገር በመጽሐፍ አስደግፈ ለመናገር መጽሐፉን አልሰጠኸኝም። አሁን እየሰማን ያለ ነው እንዲህ ተብሎ እንዲህ አላለንም እንዴ ነው እያልከኝ ያለው። የቱ ጋር ነው እንደዛ ተብሎ የተነገረን? ያለንስ ቦታ ምንድን ነው? እንደው አውድ አለው ወይ ወይስ አንተ እንዳልከው ሕግ ተሰጥቶ ነው ወይ? እስቲ እንየው። ለዛ እኮ ነው አሁን መጽሐፍ ካልያዝክ አስቸጋሪ ነው ከአንተ ጋር መወያየት።
ግድ የለም አቀርባለሁኝ። ትንሽ ታገሱኝ፣ እሺ አመጣለሁ መጽሐፍ።
በቃ መጽሐፍ ይዘናና እያወጣን በዝርዝር እያንዳንዷን እንመለከታለን አብረን።
በዝርዝር
እሺ።
በቃ እሺ፣ ችግር የለውም።
Thank you። የትም አትሂድ፣ ያው mute አድርግና ጠብቀን።
እሺ።
ከአንተ ጋር በደንብ ማውራት ስላለብን። አዎ፣ ድምፅም በጣም ነበር ለካ ዝም ስል ነው የታወቀኝ።
ቢኒ በጣም አዎ፣ ምንድነው መሰል አሁንም ቢሆን የሚገቡት ሰዎች የሆነ መጽሐፍ refer አድርገው የሆነ note ኣቸውን check አድርገው ምናምን ነው ማለት ነው ምን ምን ሰርተው እንደሚጸድቁ የሚያውቁት ማለት አያውቋቸውም ማለት ነው።
እሺ ዳጉዬ ቀጥል።
ካላነበቡ አያውቋቸውም ማለት ነው። Note ኣቸውን check ካላደረጉ note ኣቸው ቢጠፋስ እንዴት ሊሆኑ ነው? ላይጸድቁ ነው ማለት ነው። Refer የሚያደርጉበት የሆነ የጻፉበት ነገር ወይ እንግዲህ የሆነ ነገር ባይኖር በቃ አይጸድቁም ማለት ነው። መቼም ሰው የሚጸድቅበትን ስራ ማወቅ አለበት። እንደ ሁሉን መጽሐፍ ቅዱስን ጥንቅቅ አድርጎ ማወቅ ላይኖርበት ይችላል። ምክንያቱም ሁሉም መጽሐፍ ቅዱስ ስለ ስራ አይደለም የሚናገረው። ምን ምን ሰርታችሁ ልትጸድቁ አሰባችሁ ማለት note እያነበባችሁ ነው ጽድቅ ሰርታችሁ እንዴ? ኧረ ተው። ይሄ ራሱ እኮ የሚያሳየው ምን መሰል አታውቁትም። ይሄ ራሱ በራሱ የሚያሳየው ምንድን ነው? የሆነ ነገር refer ካላደረጋችሁ በስተቀረ ምን ምን ተሰርቶ እንኳን እንደሆነ ትዝ አይላችሁም። የሆነ አፋችሁ ላይ የሚመጣ እንትን ድሃ ያበላ፣ ታስሮ መጠየቅና የታረዘ ማልበስ፣ ከዛ ምን ነበረ? ከዛ ስድስቱ ምንድን ናቸው? እኔ እንጃ ብቻ ስድስት አሉ እና 10ሩ በቃ vague ነው። ገብቷችኋል? ለራሳችሁ አይደለም ለማድረግ እኮ አይደለም እውቀቱ የላችሁ። ሁሌ ነው እንግዲህ በዚህ ነገር የምንሞግተው። ኦርቶዶክሳውያኖች በስራ እንጸድቃለን ትላላችሁ። ምን እንደምትሰሩ ግን ወይም ምን መስራት እንዳለባችሁ እንኳን አታውቁ። ምን ሰርታችሁ እንደምትጸድቁ እራሱ አታውቁትም። እስኪ የምታውቁት ነው ግቡና ነገሩ። ይኸው ቤቱ ክፍት ነው። የገባ ሰው አለ? እሺ ቀጥሉ። ማን ነው ስሙ? ይሄ ደግሞ ከባድ ነው። እንዴት ላንብበው? እንዴ እንዴ፣ በጣም ረጅም ስም ነው ያለው ወንድሜ። ሰላም ወንድማችን፣ እንኳን ደህና መጣህ። ግሬስ ብሎ ኦ ግሬስ አዲስ ኡላማ ጌታ ኢየሱስ።
ይሄ ጴንጤ መሆን አለበት።
አቤት ነኝ። የእግዚአብሔር ሰው ተባረክ።
ኦ ክርስቲያን ነሽ? እሺ የእኔ እናት፣ እሺ ስምሽ በጣም ከባድ ነው፣ በጣም ረጅም ነው።
እግዚአብሔር ሰው
ተባረክ።
Okay፣ invite ስላደረጋችሁኝ ነው የገባሁት።
እሺ።
አላወቁም፣ ሳያውቁ ነው። ዳጌ ግሬስ ምናምን ካየ ጴንጤ ነው። ተባረኩ ምናምን የሚል ካገኘ።
ግሬስ እነሱ
ዳጌ፣ your favorite person is here። አውራው።
ናርዲ ነው እንዴ? እሺ ናርዲ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ሰላም ነው?
እግዚአብሔር ይመስገን። ቤተ እምነትን ልንገራቸው ትነግራቸዋለህ።
እንዴ በኩራት ነው የምናገረው እንጂ ከኦርቶዶክስ ተዋሕዶ ቤተክርስቲያን።
ጎሽ ጎሽ፣ ተባረክ። እንዳንተ አይነት ሰው እኮ ቢበዛልን። እሺ ርዕሱ ዛሬ ደግሞ ኦርቶዶክሳውያን ምን ምን ሰርታችሁ ትጸድቃላችሁ እያልን ነው። በስራ ይጸደቃል አይደል?
Of course፣ ይህም መጽሐፍ ቅዱሳዊ ነገር ነው።
እሺ ትነግረናለህ፣ በኋላ በደንብ ታስረዳናል። ግን እስኪ እንደው list ኡን እንወቀው ብለን ነው እኮ። ምንድን ነው እስኪ ሰርታችሁ የምትጸድቁት?
ይኸው ያዕቆብ ላይ እኮ ይናገራል በግልጽ በነገር ላይ በእምነታችን ብቻ ልንጸድቅ እንደማንችል፣ ካመንም በኋላ ደግሞ መልካም ስራዎችን እንደምንሰራ በእርግጥ ይናገራል መጽሐፍ ቅዱሳችን ማለት ነው። በእምነት ብቻ ይጸደቃል የሚል አስተምሮ እኛ በፍጹም የለንም። ሐዋርያትም የማያውቁት አስተምሮ ነው ማለት ነው። በቅርብ የመጣ አስተምሮ ስለሆነ ማለት ነው።
እሺ፣ እየጻፍኩ ነው። አንድ
ምን ምን ሰርታችሁ ትጸድቃላችሁ የሚለው ነገር መልካም ስራዎችን በመስራት ነው። እንግዲህ ኢየሱስ ክርስቶስን በማመን ከዛ መልካም ስራዎችን መስራት አለብን። እንግዲህ መልካም ስራዎች የሚባሉት ደግሞ በመጽሐፍ ቅዱስ ላይ ተገልጸዋል፣ ብዙ ናቸው። ፍቅር ሊኖረን ይገባል። የተቸገሩ ሰዎችን መርዳት ሊሆን ይችላል። የተራበን ማብላት ሊሆን ይችላል። እነዚህ ሁሉ የመልካም ስራ መገለጫዎች ናቸው ማለት ነው። ምክንያቱም በመጨረሻው ዘመን ራሱ ኢየሱስ ክርስቶስ የሚጠይቀን በሰራነው ስራ ነው ማለት ነው። ስላመንም ብቻ አይደለም ማለት ነው። ከዛ አንጻር
ሶስት ጽፌ ያለሁኝ ይበቃል። ሶስት ብቻ ከሰራ ይበቃል አይደል? እነዚህ ሶስቱን
No, no, no፣ በርካ እንደ ብዙ ናቸው እንጂ።
እኮ ምን ጨርሳቸው
የመልካም ስራ
ምን ምንድን ነው እኮ ጨርሳቸዋ። ዛሬ ምን ምንድን ናቸው አይደል? ዛሬ ቤት የከፈት ነው ምን ምን እንደሆኑ ንገረንና እንረዳቸው። ናርዲ ይሰማል? I think ኔትወርክ መሰለኝ። ኔትወርክ ላይ የሆነ ቋቋ ምናምን ሲልበት ሰምቻለሁ። አንተ ወድቀ እንዳይሆን እንጂ ችግር የለውም ለኔትወርኩ። እሺ ሶስት አጽፎኝ እነዚህ ሁሉ ናቸው አለኝ። በጣም ቀላል ነው እባክህ። እናንተ ቤት ስራው ከባድ መስሎኝ ነበር። እሺ ናርዲ ተመልሰና I think ኔትወርክ ይመስለኛል። ሌላ ሰው መግባት ከፈለገ ቢኒዬ፣ ኤልሳዬ፣ ፓስተር ወጌ፣ ቤካዬ፣ ሰሌ። ቤካ ሰላም ብሎናል እንዴ? አልሰማውም። ስራ ላይ ሆኜ ቅድም። ቤካዬ ሰላም ብለናል። ሰሌ ሰላም ብሎናል። ኤልሳዬም ፓስተርም። አረ እንዴ ምንድን ነው የተፈጠረው? አውሩ አውሩ እንጂ።
ሰላም አላለም። ቤካ ሰላም አላለም።
አይ ትላለህ brother።
ፓስተር እሺ፣ ዮጊ ምን አልክ ቤካዬ?
በስራዬ ሳውዝ አፍሪካ ነው ጥሩ ገንዘብ ታገኛለህ። ሳውዝ አፍሪካ ከሰራ በስራ ሳውዝ አፍሪካ ነው።
ቤካዬ እንኳን ደህና መጣህልኝ።
Yeah፣ እንኳን ደህና ቆያችሁኝ። ሰላም ብያቸዋለሁ። አግሻዬ፣ ቢና፣ ኤልዛቤትዬ፣ ወግዬ፣ ሞደሽ ሶላችን and ኤርሚሻ the rest ማህበረ ቅዱሳን ትላለህ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም እናንተ ይሁን። ወዳችኋለሁ። ወግዬ ሀዲስ ለቆብ ያንያት ሀዲስ ወጮ ይሁን።
አልችልም እኮ፣ አዲስ አበባ ነው ያደግኩት። በእርግጥ እሰማለሁ።
እኔ እንኳን ለምጄ ዳዲኛው አቀላጥፌ ምናምን። እሺ ይመችሽ። ለማንኛውም
የአራት ኪሎ ልጅ ነኝና ብዙ መጠቀም
Okay።
ተባረክልኝ።
ተባረክ ቤካዬ። እየሰማቸው ነው እንግዲህ ሶስት ዘርዝረው ጠፉ። ሊያመጣ ሄደው ነው ያሉት። ምንድን ነው ስራዎቹን ሊፈልግ ሄደ ናርዲ ብላ ጥፋለች። ማን ቸረ ተው ተው።
4 ኪሎ ጋዜጣ ላይ ያነብረው ስራ ፍለጋ።
እስቲ ቆይ እድላይት ገብታለች። በጌታ መሰለች። እድላይት ሰላም ነሽ? ክርስቲያን ነሽ?
ሰላም ነው። አዎ ይቅርታ፣ በጣም በጣም ይቅርታ ስለገባሁኝ mute ተደርጌ ነበር comment ላይ እና ለዛ ነው ይቅርታ በጣም።
ነው። እሺ፣ አይ ችግር የለም በስህተት ይሆናል። ምን ብለሽ ነው መርቀሽ ነው ወይስ? እሺ
Thank you።
ችግር የለም።
አንሱልኝ።
እናነሳለን።
ወንጌል የሚቃረን ነገር ካልጻፍሽ እኮ አያረጉሽም እኮ። ወንጌል የሚቃረን ነገር ነው ያወራሽው።
አረ በፍጹም አላወራሁም።
Okay፣ በስህተት ይሆናል። አይ ችግር የለም።
በስህተት ይሆናል። እሺ thank you በጣም እግዚአብሔር ያክብርልኝ።
ተፈተሻል። አይዞሽ፣ አንቺ ድሮም የተፈታሽ
እሺ፣ እውነት ነው።
ሙባረክ እና ድላይቴ ተባረኪ። እሺ ኦርቶዶክሳውያኖች መግባት ከፈለጋችሁ ግቡ። ምክንያቱም
ናርዲ መጥቷል።
ናርዲ መጥቷል። አስገባው ላስገባው።
ይሄ አስገብቼዋለሁ። ናርዲ አሁን ሊያዘንብብን ነው ማለት ነው። አንዴ በቃ ሶስት አጽፎኝ ፍቅር፣ የተቸገሩ መርዳትና የተራበ ማብላትን ጽፌ ነው ናርዲዬ መሀል ላይ መብራት የጠፋበት። አረ ናርዲ።
ዳግዬ ግን ይሄ እንሰራለን የሚሉትን ስለ ሰው ባያወሩ ወይም በስራ ጸድቀዋል ስለሚሉትና ስለ somebody ሳይሆን ስለ ራሳቸው እስቲ ያውሩ። ተስፋ ያስቆርጣል።
አሁን ስራ መሰራት አለበት። ሳንቲም በመስጠት፣ ገዳም በመግባት፣ የሆነ በማብላት ማለት ነው። መቼም የነሱም ማብቂያም የለውም። ግን ታደርገዋለህ ወይ? ለመሟገት እኮ አይደለ? ይሄ ትችለዋለህ ወይ? መቼ ነው ይሄንን? እና ተስፋ ቆርጦ ወደ ኢየሱስ ሰው መምጣት አለበት። ማውራት ነው አሁን የቀለላቸው ይመስለኛል።
ናርዲ
በዚህ ሞዴል የሚሆንም ሰው የላቸው።
ልኬልሃለሁኝ ግባ። እንዴ አትቀልድ ናርዲ፣ አንተ ጥሩ ሰው አልነበርክ እንዴ? ልኬልሃለሁ ግባ። ይቅርታ ወግዬ፣ ይቅርታ።
እና ጥያቄውን ወደ personally ወደ እነሱ ነው ማቀበል ያለብን። እና መቼ ነው ይሄን አሁን ስራውን ይዘረዝሩና በዚህ ስራ ውስጥ ነው ወይ ማውራትና መሆን ቀላል አይደለም። እና እሺ በስራ ይጽደቁ፣ የስራ ትምህርቶች አሉ እንበል፣ እነዛን ስራ ትሰራለህ ወይ? ተስፋ አለ ወይ? ይህንንስ የመስራት አቅም ይኖረኛል ብለህ ለምን ከቻለ ይንገረን፣ ካልቻለ ደግሞ እጅ ይስጥ ወደ ኢየሱስ።
ልክ ነሽ ፓስተር ቢኒዬ። ሁለት ሰው ገብቷል፣ ተቀበሏቸው። ቤካዬ፣ ኤልሳዬ ተቀበሏቸው። ሰሌ፣ እኔ ናርዲ ሲመጣ እመጣለሁ።
ሰላም ለእናንተ ይሁን ቅዱሳን፣ ሰላም ለእናንተ ይሁን።
አው ማራናታ፣ ሰላም ለአንተ ይሁን። እንደምን አለ?
ልባርካችሁ ነው የገባሁት። እኔ እወጣለሁ። የምኖረው ቤይሩት ነው። ዳግዬ እንደምናችሁ ሰላም ናችሁ? አይ እንደው ገርሞኝ ነው። ጴንጤ እኮ የጽድቅ ስራ የሚሰራው ስለጸደቀ ነው። Already እሱ ሰርቶ በጨረሰው በጽድቁ ስለጸደቅን ነው እንጂ እንጸድቃለን ብለን አይደለም ስራ የምንሰራው። ስለዚህ ላምጣ ብለው የሚሄዱት ነገር ስለገረመኝ ነው። እና እግዚአብሔር ምድራችንን ያስባት ነው የምለው። እግዚአብሔር ይባርካችሁ፣ ተባረኩ፣ በርቱልን። እሺ ልባርካችሁ ነው የገባሁት።
አሜን አሜን። ጸጋ ይብዛል ማራናታ፣ ተባረክ። ያው ከስምህ ታስታውቃለህ በጌታ እንደወቅ። ተባረክልን። ጌታ ክብሩን ይውሰድ ስለ ሁሉ ነገር፣ ስለተሰራው ስራ ሁሉ፣ ስለሚሰራውም ወደፊት ደግሞም ያበዛልናል። እሺ አረ ናርዲ እንደ ያትፎግረን እንጂ ምንድን ነው ተልኮልሃል እኮ ግባ። ምን ሆነሃል አንተ? ተው እንጂ።
ወይ የት ነው ያለው? ላስገባው ሂጂ።
እንደ ተልኮለታል
እኮ። አይ ምልህ የቀረ እንደሱ ነው።
እንትን ነው ጠፍቶበት ነው ታውቃለህ። ዳግሻዬ ሶስት ቆጠረና ሲያስበው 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 ትላንትና ዞሮ ዞሮ እንዳለ ማለት ነው። ዞሮ ዞሮ እንዳለ
አዎ
ሲያስበው ሲያስበው ታውቃለህ ሶስቱንም ለካ አይሰራም እሱ።
አዎ እሱም አለ ለካ ደግሞ አይገርምም።
እና ሶስቱንም አይሰራም ገባ። የማይሰራውን አውጥቶ አሁን አራተኛ እንትን ቢል አይሆንም። እና ናርዲ ግባ ወይም ደግሞ እንደዚህ ብትረብሽ ከሆነ የምናደርጋለን ራስ እንድትልክ mute ትደረጋለህ ማለት ነው። ራስ እንድትልክ
ገብቷል። እንግዳ ተቀበሉ።
ዲያቆን
By the way, okay.
አቤት።
እንኳን ደህና መጣ። ከየት ቤተ እምነት ነው?
ያው ዲያቆን ከኦርቶዶክስ ነው የሚሆነው፣ ከሌላ ከየት ይሆናል?
አይ በእኛም እኮ ቤት ድቁና ስላለ ዲያቆን ብለን አንጽፍም እንጂ ድቁና አለ። እሺ እንኳን ደህና መጣ።
አለ እንደ እናንተ?
አዎ ዲያቆናት አሉ። ዛሬ ስለ ዲያቆናት ስላይደለ እንኳን ደህና መጣ። በጣም ደስ ብሎናል። በጣም እንደምንወዳችሁ ታውቃላችሁ። በስራ ይጸደቃል በሚለው ወይም ርዕሱን ትቀበላለህ አይደል?
አይ በስራ ብቻ አይጸደቅም።
እሺ በምንም ጭምር ነው።
ያመነ ሰው ነው ስራ የሚሰራው። በስራ ብቻ አይሆንም። በክርስቶስ ሳላምን ብሰራ አይሆንም።
እሺ እምነትንም እንይዝልሃለን፣ ግን የሚሰሩ ስራዎች ምንድን ናቸው? እስቲ ዘርዝርልን፣ እኛም እንድናውቃቸው ከኛ የተሰወሩ ስለሆኑ የሚያጸድቁ ስራዎች።
ያው በጎ ስራ ነው።
ስንት ናቸው?
አይ ምን በዝርዝር
የምትችለውን ያህል ጥቀስ።
በጎ ስራ ማለት ከእኔ በታች ለሆኑ፣ ለምሳሌ ያው አቅመ ደካሞች ለሆኑ ማገዝ መርዳት ነው በጎ ስራ።
አንዱ እሱ ነው፣ አቅመ ደካማን ማገዝ መርዳት። አንተ ረድተህ ታውቃለህ አቅመ ደካማን?
ያው ባለኝ አቅም አዎ።
ትረዳለህ። እሺ ቀጥል። ሌላስ አንተ የምትሰራቸውን፣ በተለይ ደግሞ አንተ ራስህ የምትሰራቸውን ያጸድቁኛል ብለህ ተስፋ ያደረክባቸውን ስራዎች ንገረን።
ያው ማስተማርም ራሱ ያው ስራ ነው። የክርስቶስን ወንጌል ማስተማር ስራ ነው።
ምን ብለህ ታስተምራለህ ወንጌልን?
አዎ።
ምን ብለህ ነው የምታስተምረው የክርስቶስን ወንጌል?
ምዕመናን በክርስቶስ እንዲያምኑ፣ በጎ ስራ እንዲሰሩ፣ ንስሐ እንዲገቡ ነው።
አንተ ንስሐ ገብተሃል? በክርስቶስ ታምናለህ?
አዎ፣ ሳላምን ታዲያ እንዴት አገለግላለሁ?
እሺ ዲያቆን፣ ሁለት ነገር ነግረህናል። ማስተማር፣ አቅመ ደካሞችን መርዳት፣ ሌላስ?
ያው ማመን ነው። ሌላው ከዚህ ውጭ ያው በጎ ስራ አሁን በዝርዝር ለመናገር አልመጣልኝም እንጂ ያው በጎ ስራ በጎ ስራ ነው።
አይ የምታረጋቸው ከሆነ፣ በህይወትህ የምትሰራቸውና ተስፋ የምታረግበት ከሆነ እንዴት መጥቀስ ያቅተሃል?
እስኪ አሁን ለማንኛውም የሚመች ቦታ አይደለሁም።
እሺ።
በኋላ አዳምጣለሁ፣ በኋላ እገባለሁ።
ግን መጽሐፍ ቅዱሳዊ Okay፣ መጽሐፍ ቅዱስ ይደግፍሃል?
ማይኬን አነሳለሁ በኋላ።
በበጎ ስራ ትጸድቃለህ የሚል ክፍል አለ። መሰረት መጽሐፍ
ለመጽደቅ ሳይሆን በጎ ስራ የሚሰራው ለመጽደቅ ሳይሆን ያመነ ሰው በጎ ስራ ይሰራል።
እንዴ ለመጽደቅ ነው አላልከንም እንዴ?
እንዴ ለመጽደቅ አላልኩም። ያመነ ሰው በጎ ስራ ይሰራል።
ያመነ ያመነ ጸድቋል አልጸደቀም?
ስራም አዎ።
ያመነ ጸድቋል አልጸደቀም?
ያመነማ ጸድቋል።
አሃ፣ ስለዚህ የጸደቀ ነው የሚሰራው እንጂ ለመጽደቅ አይደለም ማለት ነው።
አዎ።
Okay ቢኒ፣ አንተ ከሱ ጋር ቀጥል። ሀሳቡን ቀይሯል።
አይ ጥሩ ነው፣ ጥሩ እኮ ነው የያዛችሁት። ስለዚህ በማመኑ ብቻ ነው የጸደቀው ወይስ እምነቱ ላይ ስራ መጨመር አለበት ለመጽደቅ?
እምነት ላይ ስራ መጨመር አለበት ማለት በጎ ስራ መስራት አለበት።
ስለዚህ እምነቱ ብቻ አላጸደቀውም ማለት ነው።
አዎ ያጸድቀዋል እንጂ።
እኮ እምነቱ ላይ ስራ ተጨምሮ ነው የሚጸድቀው ወይስ እምነቱ ላይ ስራ ባይጨመርም ይጸድቃል?
ባይጨመርም ይጸድቃል፣ ግን በጎ ማድረግ አለበት። ያመነ ሰው መቼም በሰው አይጨክንም። እኔ ምግብ እየበላው ሌላውን እሳት ሙቅ አልልም መቼም።
ስለዚህ አምኖ ስለጸደቀ ነው መልካምን የሚያደርገው እንጂ ለመጽደቅ አይደለም መልካም የሚያደርገው ማለት ነው።
አዎ፣ አብርሃም እኮ በእምነት ነው።
Okay፣ ኦርቶዶክሳዊ ነህ አይደለ? ግን ወንድማችን ይቅርታ ይቅርታ።
አዎ።
Okay እሺ። አይ ቆይና እዚህ ቆይ አንድ ጊዜ ጠብቀን፣ እዚህ አንዴ mute አድርገና ተባረክ ወንድማችን። ሌላ እንግዳ እንቀበልሽ። ዲያቆን ነው ብሎሻል አይደል ኤልሳዬ?
Real ዲያቆን ነው። አዎ real ዲያቆን ነው፣ ግን ወይ ዝም ብሎ ስሙን ነው የሚጠቀመው።
ቆይ ግድ የለም እናደርጋለን መሰለህ፣ ይወያያሉ እነሱ ያወሩና አንድ ሌላ ኦርቶዶክሳዊ ካለ ደግሞ እንቀበል እስኪ።
ዲያቆን
ተቀበሉ ሰሊ አንድ ዘንግ ተቀበል አንድ እንትና ሁለቱ።
አዎ እንትን moderator የለኝም እኔ፣ ወይ ቢኒ ያስገባ እስቲ ኦርቶዶክስ የሚለውን አስገቡት።
ኦርቶዶክስ።
ሁለቱ እንዲነጋገሩ፣ ሁለት ኦርቶዶክሳውያን እንዲነጋገሩ ነው።
Okay፣ ኖህንም ላስገባው። ኦርቶዶክስ፣ where is ኦርቶዶክስ? እሺ ኖህ ከየት ቤተ እምነት ነው ወንድሜ?
ሀሎ ጤና ይስጥልን። ሰላም እንዴት ናችሁ? ሁላችሁ ሰላም ሰላማችሁ ይብዛ።
አሜን። ከየት ቤተ እምነት ነው ወንድሜ?
ዳግሻዬ ይሰማል ድምጼ?
እኔ ከኦርቶዶክስ።
ድምጼ ይሰማል?
ቤካ ወጥተህ ግባ።
ምን አልከኝ ቢኒ?
ወጥተህ ግባ ቤኮ።
ከኦርቶዶክስ።
ከኦርቶዶክስ። እሺ ዲያቆን እስቲ ኖህን አውራው።
አይ መጀመሪያ የኖህን አቋም እንስማውን። ኖህ
መጀመሪያ የአስርቱን ትእዛዝ አክብሩ ነው ምለው እግዚአብሔር። አስርቱን ትእዛዝ ስታከብሩ ከዚያ በኋላ ወደ ሁሉም ነገር ትመጣላችሁ። አስርቱ ትእዛዝ ምንድን ነው የሚለው? አትግደል፣ አታመንዝር፣ ወንድምህን እንደ ራስህ።
እናውቃቸዋለን። እሺ እናውቃቸዋለን። ከይቅርታ ጋር በስራ ይጸደቃል ብለው ነው የሚያምኑት አባታችን ብዬ ላውራ። ትልቅ ሰው መሰሉኝ ድምጾት። በስራ ይጸደቃል ብለው ነው የሚያምኑት?
አይ እኔ ትልቅ ሰው አይደለሁም፣ ወጣት ነኝ።
እሺ በስራ ይጸደቃል ብለህ ነው የምታምነው ወንድማችን?
ያ በስራ ህጉን አንተገብረውም እንጂ በሰው በሰራው ልክ ነው። ሰው በሰራው ልክ አይደል የሚከፈለው? Even if አንተ በሰራኸው ልክ ነው የሚከፈል። በስራ ነው የሚጸደቀው። በመጥፎ ከሰራህ፣ ሰውን ታስቀየምክ፣ እግዚአብሔር የሰራውን ህንፃ ካፈረስክ፣ ከገደልክ።
እሺ በእምነት ብቻ አንድ ሰው ይጸድቃል ወይስ የግድ ስራም ያስፈልገዋል ለመጽደቅ?
አይ በእምነት አማኙ ነህ፣ ጥሩ ነገሮችን ስትሰራ ነው የምትጸድቀው።
ስለዚህ እምነቱ ብቻ አንድ ሰው አያድነውም አይደል?
እምነቱማ አያድነውም። እምነቱ የኦርቶዶክስ አማኝ ነን ብለው አይደል እንደ ሰው እየገደሉ የሚውሉት? በቤተ ክርስቲያን ተደብቀው ቄስ የለ መለኩሴ የለ ግደለው ጣለው ሲሉ የሚውሉት እነዚህ ይጸድቃሉ እንዴ?
እሺ ወንድማችን ነው።
አንዴ ድምፅ ላሰማላችሁ። ቆይ።
እሺ ኤርሚዬ፣ እሺ።
እሺ፣ አንዴ ድምፅ ላሰማላችሁ። እንኳን ደህና መጣችሁ፣ ዘግይታችሁ የመጣችሁ ተባረኩ፣ ቀጥሉ።
እሺ ሰልዬ እስቲ ሁለቱን አወያይልኝ። አንዳቸው በእምነት ብቻ ሰው አይጸድቅም እያሉ ነው፣ ዲያቆን ደግሞ በእምነት ብቻ ይጸደቃል እያሉ ነው። ግራ ስለገባኝ ከሁለት አንዳቸው መልስ ይስጡን እስኪ። ሰልዬ አለ?
Yeah, okay፣ ዲያቆን really የኦርቶዶክስ ዲያቆን ነህ? መጀመሪያ እንደው ዝም ብዬ ሀሪፍ ነው እንዲያወራክም ዲያቆን አለ?
ትራንስፖርት ላይ ነኝ ያለሁት አሁን ላይመቸኝ ይችላል።
ነው። Okay እሺ።
አይመቸኝም።
Okay እሺ። እንዴት እናድርግ ዳግዬ? በቃ mute አድርጉ ዲያቆን። ሚኪ መጥቷል። I think ሚኪ ደግሞ ያው I think ወደ ናሆም የሚጠጋ ይመስለኛል።
ዲያቆን አልተመቸውም ማውራት።
ዲያቆን I think ታክሲ ላይ ነው ያለው እና አይመቸውም። Yeah, mute አድርገው ዲያቆን mute።
ሚኪን ተቀበለው። እኔ ሚኪ ወንድሜ ስለሆነ ምንም ተቀበልኩ አልተቀበልኩ
ዳጊሻዬ ያ ዳጊ።
ሚኪን እኔ ባወራው ደስ ይለኛል።
ሚኪን ሰላም በለኝ።
ዳጊሻዬ።
አቤት ቤካዬ ሰላም ብያለሁ።
Yeah, እንትን ምንድን ነው እሱ ዲያቆኑ ዲያቆን ነው፣ የኦርቶዶክስ ዲያቆን ነው። ትላንትና እኔ ቤት ገብቶ ነበረ ኤርሚ ጋር በጣም ረጅም ጊዜ ወስዶ አውርቶ ነበርና he's a ዲያቆን።
እሺ፣ አይ ጥሩ። የሚጠራጠር ሰው ካለ ገብቶ ሊያናግረው ይችላል። ዲያቆኑን ዲያቆን አይደለም ብሎ የሚያስብ ሰው ካለ ገብቶ ያናግረዋል። ጥሩ። አሁን ሚኪዬ ስለገባ ሚኪን ሰላም ብያለሁ። ሚኪ ሰሌ ያለ ቢኒ ያውሩት። ቤካይም ከተመቸ ሚኪን ሰላም ያው ቤተሰብ ስለሆነ አንዳቸው
Yeah, ሚኪ እንዴት ነህ?
እግዚአብሔር ይመስገን። ብዙ መቆየት አልችልም። መኪና እየነዳሁኝ ነው እየሰማሁ የነበረው። ኤርሚም request ስላላከልኝ የገባሁት እውነት ለመናገር ግን እየሰማሁ ስለነበር መጨረሻ ላይ የተናገረው ሰው ስላሳቀኝ ነው። ትንሽ ለዛ ነው comment የጻፍኩት እንጂ እየሰማኋችሁ ነበር። ረጅም ሰዓት እየሰማኋችሁ ነበር።
እሺ፣ እየነዳ ከሆነ ያው አናስጨንቅም። ተባረክ። ከኖህ ጋር እንቀጥል። በቃ ኖህ ደህና ነህ?
ደህና ነኝ፣ እግዚአብሔር ይመስገን። ሰላም ናችሁ?
So ስራዎቹን ያው እንግዲህ እምነትና ጥሩ ጥሩ ስራ ሰርቶ ነው የሚዳነው ብለህናል እና እምነት ብቻ አያጸድቅም ብለሃል። ስራዎቹ ግን ስንት ናቸው? ለምሳሌ always there is a benchmark like እንትን አለ፣ ይሄ pass and fail የምታደርግበት like ትምህርት ቤትም ከሆነ test አለ። So ለምሳሌ 20 ጥያቄ ከሆነ ከ20ው 50% የመለሰ፣ 10 ጥያቄ የመለሰ ሰው ያው ያልፋል። ስራም ከሆነ ይቀጠራል። እንደዚህ የሆነ cut point ያስፈልጋል። So cut point ኡን እንድናቅ we need to have the list። ስለዚህ የስራዎቹ list ይሄን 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 ያደረገ ሰው፣ ከዛ ከዚህ list ውስጥ ይሄን ያደረገ ይሄን ያህል percent ኡን ያደረገ ሰው ይጸድቃል በለንና መጀመሪያ list ኡን ንገረን። አሁን list ኡን ታውቁታላችሁ ወይ ነው ጥያቄያችንም።
ምን ምን ሰርታችሁ ትጸድቃላችሁ ነው። ስለዚህ ምን ምን የሚለውን ጥያቄ መጀመሪያ አንድ ሁለት ብለህ አስቆጥረን ከዛ ስንት ከዚህ ውስጥ list ካረካቸው ውስጥ እንግዲህ አንደኛ በኦርቶዶክስ መጽሐፍ የትኛው መጽሐፍ ላይ እንደተጻፈ ኦርቶዶክስ ቤተክርስቲያን officially ያንን ያስተማረችበትን document ታሳየናለህ፣ ያው ከኪስህም እንዳይሆን ማለት ነው። ከዛ ከዚህ ውስጥ ደግሞ cut point ኡ ስንት ነው የሚለውን ትነግረናለህ። ያንንም በማስረጃ። ተባረክ።
Yeah፣ ምናልባት እኔ ብዙዎችን ልዘረዝራቸው ላልችል እችላለሁ። ግን ምንድነው ሰው ሚድነው ሚጸድቀው ቅድም ብያለሁ።
List ኡን አታውቃቸውም? ጨርሰህ በቃል አታውቃቸውም?
አስርቱ ትእዛዛትን ሲያከብር ነው የመጀመሪያው። አስርቱ ትእዛዛትን አክብር ነው የሚለው እግዚአብሔር ማለት ነው።
ቆይ 10 ያዘንሽ፣ አስሩን ንገረኝ። እሺ አስሩን ንገረኝ፣ አስሩን ንገረኝ።
ለምሳሌ አትግደል፣ አታመንዝር፣
ሁለት፣
ወንድምህን እንደ ራስህ አድርገህ ውደድ፣
ሶስት፣
እንደገና ደግሞ የሰው ገንዘብ አትመኝ።
አይ እንደዛ የሚል አለ እንዴ?
እነዚህ ያ አንዱ ነው። እና ስለዚህ ምንድን ነው እኔ አሁን
አልጨረስክም፣ አልጨረስክም፣ አይ አልጨረስክም። አስሩን ጨርስ መጀመሪያ።
አይ አንደኛ እናውቃቸዋለን፣ ተዋቸው፣ አትዘርዝራቸው ብላችኋል። ሁለተኛ
ኧረ አላልንም፣ አላልንም። እኔ ያልኩክ ምንድን ነው list አድርጋቸውና ከ list ኡ ውስጥ ስንት ከስንት ያመጣ ሰው ነው የሚጸድቀው ብዬ ነው የጠየቅኩክ። ስለዚህ መጀመሪያ list ኡን ንገረን ብያለሁ። So list ኡን 10 ብለህ ማለፍ አይቻልም። ለምን ማወቅ አለብህ። ካላወቅከው አተገብረውም። Okay፣ ካላወቀው በቃል አሁን ለምሳሌ እስራኤላውያን እንዳይረሱት በየቦታው ይደግሙታል። Okay፣ ይደጋግሙታል፣ ይደግሙታል፣ remember እንዲያደርጉ እንዲያስታውሱት ማለት ነው። አንተ ያንን እንደዛ እያደረግክ ከሆነ ትሸመድደዋለህ ብዬ ነው። እሺ፣ ስለዚህ ንገረኝ፣ አስሩን ራሱ ታውቃቸዋለህ የመጀመሪያ። አሁን አራት ላይ ነው የቆምከው። አራተኛውም ያው የባለንጀራ ሚስት ምናምን አትመኝ፣ የባለንጀራ ቤት አትመኝ የሚለውን ሊያዝልህ።
Yeah፣ እሱ አንዱ ነው። ሌላው ደግሞ I don't know ምን እንደምል እኔ ራሱ
አየው አይደለ? አየው list ኡ ራሱ list ኡን እንኳን አይደለም ልትሰራው ልተገብረው ይቅርና ሸምድደ ለመያዝ ራሱ ችግር ነው brother። Okay፣ በጣም ችግር ነው፣ ጭንቅ ነው። ህግ ሸምድደ ይዘህ እንኳን ለመሸምደድ እንኳን ለመተግበር አይደለም መስራትማ ሌላ another level ነው። መሸምደድ ራሱ ሌላ ታሪክ ነው። ስለዚህ አንድ ኦርቶዶክሳዊ በስራዬ ጸድቃለሁ ሲል ምን ምን እንደሚሰራ እንኳን አያውቅም። አራት ነው የሚያውቀው ከአስሩ እንኳን ገና ብዙ ናቸው። እሱ እንግዲህ እያሰበ ያለው ሀሳቡ ብዙ ነው፣ ግን አስሩን ትእዛዛት እንኳን አራት ነው የሚያውቀው እስካሁን ማስታወስ የሚችለው። አራቱን ራሱ በትክክል perfectly ፈጽሟል አልፈጸመም ሌላ ጉዳይ ነው እሱ። ቁጥሩን እንኳን አታውቁትም ነው እያልን ያለ ነው። ቆጥረህ የማትጨርሰውን ህግና ስራ በእግዚአብሔር ፊት ያጸድቀኛል ብለህ ማሰብ በጣም ሞኝነት ነው። መጽሐፍ ቅዱስ ግን ሲናገር okay ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ብሎ በኤፌሶን መጽሐፍ ምዕራፍ 2 ላይ ይነግረናል። አሜን እሺ ማለት ይቀላል ወይስ የማይሸመደድ ነገር ለመሸምደድ ይታገላል? ከሸመደድ ካሁን ይኸውልህ በጣም ብዙ ናቸው by the way። እንደው የኦሪቱን ህግ ልውሰድ ካልክ ከ600 በላይ ነው። 600ውን መጀመሪያ ማወቅ አለብህ፣ መሸምደድ አለብህ። አንድ የሸመደደ እናቱ የወለደችው ኦርቶዶክሳዊ ካለ መጥቶ ይንገረን 600ውን ህግ የቻለ። አስሩንም ራሱ አልተቻለም። ስለዚህ ወዳጄ ተስፋ ቁረጥ፣ በህግ ላይ ተስፋ ቁረጥ። እግዚአብሔር በነፃ የሰጠህን ልጁን ያው ዋጋ ከፍሎበታል። እኛ ነን ማንከፍለው። ነፃ የተባለው እኛ ስለማንከፍል ነው። እንኩ ሲል ጽድቅን እንኩ፣ በእኔ ችሎታ ኃጢአታችሁን ልተውላችሁ፣ በክርስቶስ ደም ልተውላችሁና እንዲሁ ጽደቁ፣ በእምነት ጽደቁ፣ ጸጋው ያጽድቃችሁ okay ሲል አሜን ማለት ይቀላል ህግ ከመሸምደድ። ህግን ሸምድደ መሸምደድ አንድ ነገር፣ ከዛ ሸምድደ ደግሞ መስራት በጣም ከባድ ነው እያልን ያለ ነው። እንዴት እንቀጥል? ዳግዬ ታወራዋለህ? I think አራት ላይ ቆሟልና።
አይ አዎ፣ ምንድነው መልካም ስራን አትስሩ፣ በቃ አየህ ሸምድዳችሁ ስለማታውቁት መልካም ስራ አትስሩ እያልን አይደለም። ቆይ እዚህ ጋር misunderstanding እንዳይፈጠር ሰሌ የተናገርከው ነገር በጣም ግልጽና ወሳኝ ነገር ነው።
በጣም ግልጽ ነገር ነው የተናገርከው። ምን ያህል እሳቸው ገብቷቸዋል የሚለው ወይም እሱ በላይ አንተ በላይ ብሏል፣ ምን ያህል ገብቶታል የሚለውን ያው እንግዲህ የበለጠ እያወራን ስንሄድ እንረዳለን። ግን ምንድን ነው መልካም ስራን አትስሩ እያለን እያበረታታን በቃ በማመን ይጸድቃል ችግር የለውም እያለን አይደለም፣ አይደለም። መልካም ስራማ እንዲያውም ከክርስቲያን በላይ ማንም መስራት የለብንም፣ መበለጥም የለብንም በመልካም ስራ። ሆኖም ግን በምንሰራው መልካም ስራ እንጸድቃለን ብለን አናስብም። ምክንያቱም መጀመሪያ በእምነት ጸድቀናል። በእምነት የጸደቅነው ጽድቅ የት ሄዶብን ነው እንደገና በስራ ለመጽደቅ የምንፈልገው? ይሄ ነው እኮ ችግሩ። ለዚህ ነው ብዙ ጊዜ ሮሜም ላይ ያለውን ገላትያም ያለውን ሀሳብ ሰዎች አይረዱትም። ሁለተኛ የዘላለም ሕይወት የሚባል የለም። ሌላው ራእይ ላይ ስለ መጠን የሚናገር አለ። እያንዳንዱን እንደ ስራው መጠን ይላል። አየህ፣ የዘላለም ሕይወት ከሆነ የሚሰጥህ የዘላለም ሕይወት መጠን የለውም። የዘላለም ሕይወት የሚባል መጠን ከፍ ያለ ለከሌ ትንሽ፣ ለአንደኛው ደግሞ ዝቅ ያለ የዘላለም ሕይወት፣ ለአንደኛው በዛ ያለ የዘላለም ሕይወት የሚባል የለም። አያችሁ። ስለዚህ ስለ አክሊል ነው የሚያወራው፣ ስለ reward ነው የሚያወራው። Reward ማለት የዘላለም ሕይወት ማለት አይደለም። ምክንያቱም የዘላለም ሕይወት ነፃ ስጦታ ነው። ስለዚህ ወንድማችን ሸምድዶ ስላላወቀው እጸድቃለሁ ብሎ ካሰበ ይሞኛል እንጂ አለማወቁን እንደ እንትን አድርገን ልንኮንነው አይደለም። ግን ምጸድቀው ግን በስራዬ ነው ካልክ ግን ሸምድደ ማወቅ ግዴታ ነው። ምክንያቱም መጽደቂያ እኮ ስራ ላይ ነው ያለው። እንዴ በደንብ አድርገህ ነው እንጂ ማወቅ ያለብህ፣ ሽምድድ አድርገህ ነው ማወቅ ያለብህ። መጽደቂያ ግን ስራ ላይ ካልሆነና እንደዚህ አይነት መረዳት ካለ እጅህ ያገኘችውን መልካም ነገር ሁሉ የምታደርግ ከሆነ፣ ጌታ ያደረጋቸውን የነበሩትን ሐዋርያቶች ያደርጉት የነበረውን እንዲሁም የእግዚአብሔር ቃል የሚናገረውን መልካም ስራ ሁሉ ጌታ በረዳህ መጠን ሁሉ ለማድረግ ፈቃደኛ እስከሆንክና እስካደረግካቸው ድረስ that's it እንጂ list ወጥቶልህ ይሄንን ካደረግክ ትጸድቃለህ፣ ይሄን ካላደረግክ የሚባል ነገር የለም። እንደሱ ከተጀመረ ደግሞ ቅድም ሰሌ እንደተናገረው መታረም ይኖርበታል። 10 ከ10 ያገኘ ነው የሚጸድቀው፣ 9 ከ10 ያገኘ ነው የሚጸድቀው። እንግዲህ 10ሩን ትእዛዛት እንኳ ብቻ ወስደን ማለት ነው። ስለዚህ ስንት ከስንት ያገኘ ነው የሚጸድቀው? ወይስ ደግሞ የሞከረ ነው የሚጸድቀው? የጨረሰ ነው የሚጸድቀው? መዳናችሁን ፈጽሙ ሲል መዳን መፈጸም ካለበት የእውነት የሚፈጸም ከሆነ፣ ያልተፈጸመ ከሆነ ክፍሉን እንግዲህ በመጨረስ ከሆነ የምናስበው፣ በ complete ከሆነ የምናስበው complete መደረግ አለበት ማለት ነው የመዳን ጉዳይ። ስለዚህ እውነት ማን ስጋ ለባሽ እንግዲህ ማን ወንድ የሆነ ስጋ ለባሽ የመዳንን ነገር complete ማድረግ ይችላል? ማን ይችላል? ስለማይችል አይደል እንዴ እሱ ሆምጣጤውን ጠጥቶ ሲጨርስ ተፈጸመ ያለው? አይ ሰው የማይጨርሰውን የጨረሰው እሱ ብቻ ነው። ሰው ቢጨርስማ ኖሮ እሱም ባልመጣ ነበር። ስለዚህ የመዳንን ነገር በስራ የጨረሰው ኢየሱስ ነው። ስለዚህ የመዳንን ነገር በስራ አንተ ልትጨርሰው አትችይም፣ አንቺ ልትጨርሰው አትችይም። ስለዚህ ወንድሜ ኖህ አንድ የምንጠይቅህ ወይም እንድንግባባ የምንፈልገው ነገር list ኡንም አታውቀውም። ምክንያቱም አራቱን ካወክ ይበቃል ካልከን አሀ አራት ብቻ ሰርቶ ይጸደቃል ማለት ነው። ለምሳሌ ድሃ ብቻ አብልቶ ሰው መጽደቅ ይችላል? በእናንተ አይጸድቅም። የታረሰም መጠየቅ አለበት። አሁን ምንድን እያልን ነው? ስለ ጸደቅን ግን እኛ አሁን ድሃ እናበላለን በተግባር እንደው ለወሬው አይደለም። ከፈለጋችሁ በደንብ በ document ልናሳያችሁ የምንችለው ማለት ነው። ድሆችን እናበላለን፣ ባልቴቶችን እንጠይቃለን፣ ወላጅ አልባ ልጆችን እንረዳለን፣ የታሰረ የታረዘ እንረዳለን፣ እንጠይቃለን፣ የታረዘ እናለብሳለን። ባያጸድቀንም እኮ ነው። አሁን እንዲያውም ከእናንተ ይልቅ እኛ ነን የምንገርመው። እንደማያጸድቀን እያወቀን ግን በጣም ፈቃደኞች ነን። ብርሃናችን ሁሉ በሰው ፊት በርቶ መልካሙን ስራችንን አይተው ሰዎች እግዚአብሔር እንዲያከብሩ በመሆኑ ማለት ነው። ባያጸድቀንም እኮ ነው ጌታ እንደሚከብር በስራችን ስለምናቅ፣ ይሄ ደግሞ ጌታን በሚመስል ህይወት መመላለስ ስለሆነ ያደርግ ነበራ። ጌታ የሚያደርገውን ቸርነት እኛም ማድረጋችን በጌታ አይነት path መመላለስ ስለሆነ ማለት ነው። ስለዚህ እንደማያጸድቅ እያወቅን ግን ከአንዱም የመልካም ስራ ባንጎል እንወዳለን። ግን ትጨርሱታላችሁ ወይ ብትሉን አንጨርሰውም። እኔ አሁን ብትጠይቁኝ እኔ አስርቱ ትእዛዛትን ጨርሼ ላልጨርስ ተናግሬ ላልጨርሰው እችላለሁ። ተናግሬም አይደለም ፈጽሜም ላልጨርሰው እችላለሁ። እኔ አልመካም በስራዬ። እኔ ዳጊ ብላችሁ ብትጠይቁኝ እኔ በስራ አልመካም፣ ይቅርታ አድርጉልኝ። እኔ ጨርሳለሁ ብዬም አልንጠባረርም፣ አልመካም። ግን ከማድረግ ግን ወደኋላ አልልም። የምችለውን ግን አደርጋለሁ። እጅ ያገኘችውን ሁሉ ድሃ ካገኘው ድሃ፣ የታረዘ ካገኘው፣ የተጠማ ካገኘው፣ የታሰረ ካገኘው የምችለውን አደርጋለሁ። አድርጌ ግን እጸድቃለሁ ብዬ አልመካም። አውቀዋለሁ፣ ዳጊን አውቀዋለሁ። ስጋ ለባሽ ነው። እንዲያውም ሁሉ ጊዜ እንደምናገረው ነገር አለ። እግዚአብሔር የጽድቅን ስራ ማን ነው የጽድቅ ስራ የሚባል የለም፣ ብዙ እነሱ ስለሚሉት ነው። እግዚአብሔር ፍትሐዊ አይደለም ነበረ። በስራ እንድጸድቅ ቢፈልግ ኖሮ እኔ እግዚአብሔር ፍትሐዊ አይደለም ብዬ በድፍረት እናገራለሁ። ምክንያቱም ለምን? አንደኛ ስጋ ለባሽ መሆኔን እያወቀ፣ ሁለተኛ መቼ እንደምሞት ሳይነግረኝ ስራ ሰጥቶኝ መቼ እንደምሞት ካልነገረኝ እንዴ fair ነው እንዴ? አስባችሁታል? 200 ዓመት ቢሰጣችሁ ማትጨርሱት እኮ ስራ ነው አሁን ምድር ላይ እኮ ከእናንተ የሚጠበቀው እኮ። ዛሬ ድሃ ስታበላ ነገ አንዱን ስትረሳ፣ አንዱን ስታደርግ ደግሞ ያኛውን ስትረሳ፣ ከህግ ደግሞ አንዱን የጎደለ ያደረገ ደግሞ በሁሉ የጎደለ ነው። ስለዚህ ወንድሞቼ፣ ሶስተኛው ደግሞ እሱ መቼ እንደሚመጣ በማላቅበት እንደ ሌባ በሚመጣበት ዓለም ላይ በስራ ትጸድቃለህ ብሎኝ ቢሆን ኖሮ እግዚአብሔር ፍትሐዊ አይደለም።
እያወቀ፣ ራሱ ስጋ ለባሽ አድርጎ ፈጥሮኝ ድካሜን እያወቀ፣ አንዱ ሲሞላ እንዲሁ እንደሚጎልብኝ እያወቀ። ስለዚህ በአጭሩ ወንድማችን ዘርዝረህ ያልጨረስከው ለምንድን ነው መሰለህ? አንደኛ እውቀቱም የለህ ሰርቼ ጸድቅበታል ያልከውን ነገር። እየሰማኸኝ ነው ኖህ? አለ ወንድሜ ኖህ? ኧረ በለው ወንድማችን mute ላይ ነህ እያወራ ከሆነ። ስብከት ከማድረገው እንወያይ ብዬ ነበረ። Mic ን unmute ብታደርግ።
Mute መሆኑን አላወቀም መሰለኝ። No, mute መሆንን ካላወቅ ወይ አንዳንዴ unmute ማድረግም ስለማይችሉ።
ልኬለታለሁ፣ invitation ልኬለታለሁ። መላክ unmute ማድረግ የሚችልበትን እንትን ልኬለታለሁ ከፈለገ፣ ፈቃደኛ ከሆነ። እሺ። Anyways በአጭሩ እንግዲህ ወንድማችን ማይከፍት ከሆነ ሌላ ኦርቶዶክሳዊ እንቀበላለን። ተወሰነ ደቂቃ በኋላ ዳንዬ ማን ቢኒዬ
አይ እየተናገርክ የነበረው አልተሰማህም ነው ያልኩህ።
እንዴ እኛ የሚታየን mic mute ሆኖ ነው የሚታየን።
ቆይ።
ተሳስቻለሁ ቢኒ?
አዎ ቆይ አሁን unmute አድርጎታል። Unmute አድርገው ነው።
Mute አድርጌያለሁኝ እኮ ግን ምንድነው እየተሰማ አልነበረም የሚናገረው ነገር፣ ዳጊን እየሰማሁት አልነበረም። ግን ዞሮ ዞሮ ምንድነው ልወጣም ስለሆነ ትክክል ናቸው ያላችሁት ነገር ይሄ በስራ ይጸደቃል ምናምን የሚባለው
ዳግሻዬ አንዴ ቆይ ዳግሻዬ።
አንዴ አንዴ ኖ ወንድማችን አንዴ ይቅርታ ቢኒ ማን ኤርሚ ይቀጥል።
ዳጊ ቆይ፣ አይ አንተው ነው ትቀጥለው። እየተገርሞኝ ነው ማለት የሚገርመኝ ገብተው ለምን አያወሩም ነው። አሁን ቀጥታ live ስርጭት የሚያየን ስንት ሰው እንደሆነ እዚህ 430 ሰው አይደል ያለው? ዳጊ mic ኡን ክፈተው።
15.2K አይገርምም ግን?
15,200 ሰው behind by ይሰማል።
ይገርማል ግን።
ያ አሁን አሁን ማለት ነው።
አዎ ገብተው ግን መነጋገር አይፈልጉም። አይታል ያውቁታል።
ገብተው መነጋገር አይፈልጉም። አዎ ገብተው መነጋገር አይፈልጉም። 15,200 ሰው live ቀጥታ behind by ሆነው ይሰማሉ። እዚህ ጋር ግን 430 ሰው ነው ያለው።
አዎ፣ ያውቁታል እኮ ኤርሚዬ፣ በስራ እኮ እንደማይጸደቅ ያውቁታል። ገባ መጨረሻው የሚሆነው እንግዲህ
እሱ ብቻ አይደለም፣ በስራ አለመጸደቅ ብቻ ሳይሆን
ይገርማል፣ ይገርማል። Anyways እንግዲህ ከገቡት ጋር መማር ከሚፈልጉት ጋር እንቀጥላለን። ቦይ ቢኒ እየቀጥሉ ቀጥሉ።
ለኖህ አንድ ነገር ብቻ ልንገረውና
Of course, of course, please, please.
አሁን ህግ ስላለ ኖህ እየሰማኸኝ ነው አይደለ? እችን ብቻ ልንገርና ስለ ቸኮልክም በቃ ትሄዳለህ፣ ችግር የለውም።
Okay፣ እየሰማሁ ነኝ።
አለህ ነው?
አለሁ አለሁ፣ እየሰማሁ ነኝ።
እሺ እሺ። አንተ አሁን በህጉ ይጸደቃል፣ ህጉን በመጠበቅ እጸድቃለሁ ነው ያልከው። ሐዋርያው ቅዱስ ጳውሎስ ግን ሲጽፍ ምንድን ነው ያለው? ይኸውልህ አሁን ገላትያ ምዕራፍ 5 ላይ በደንብ ሄደህ እንድታነበው እፈልጋለሁ። እሺ ከቻልክ ገላትያ ምዕራፍ 5 ላይ ቁጥር 4 ላይ ምን ይላቸዋል? በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል ይላቸዋል። ምን ትላለህ አሁን? No.
Okay፣ አይ ቀጥል ቀጥል፣ እየሰማሁ ነኝ።
አይ አሁን አንተ ከነገርከን፣ mute አታድርገው። አንተ ከነገርከን ለምሳሌ ሰው ትእዛዛቱን በማድረግ ይጸድቃል ስላልከን፣ አሁን ሐዋርያው ቅዱስ ጳውሎስ ደግሞ በገላትያ ሰዎች ላይ ለገላትያ ሰዎች በጻፈው መልእክት ላይ እንደዚህ ይላቸዋል። በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ፣ ከክርስቶስ የተለየ ሰው እንግዲህ ሙት ነው። ከዛ ከጸጋው ወድቃችኋል አለ። በቃ አልዳናችሁም እያላቸው። አሁን ስለዚህ ነገር ምን ትላለህ?
ያ እውነት ነው። በህግ እኮ ይኸውልህ ምንድን ነው መሰላችሁ፣ በህግ በሰው በሚሰራው ስራ በሚያደርጋቸው ድርጊቶች፣ አሁን ለምሳሌ እኔ የኦርቶዶክስ እምነት ተከታይ በሆንም በብዙ ነገሮች የኦርቶዶክስ እምነትነንን በጣም እንትን ምለው ነገር አለ። ለምሳሌ እግዚአብሔር የሰራውን ህንፃ more እያስፈረሱ ያለ የኦርቶዶክስ እምነት ተከታይ ናቸው። ለምሳሌ ቤተክርስቲያንን ብንወስድ በዚህ ግደሉ፣ በዚህ ጨፍጭፉ፣ even ጳጳስ እንኳ ወጥቶ አብይነን በድንጋይ ቀጥቅጦ የገደለ ስሙ ዳዊት ተብሎ ይሰየማል። ጎልያድን ዳዊት ገሎት በአንድ ድንጋይ ነው የገደለው እያለ የሚሰብክ ጳጳስ አለ። ይህ አሁን ትክክለኛ ያልሆነ አስተምሮ ህዝቡንን ወደ ግራ የሚያጋባ አስተምሮ ነው የሚያስተምሩት ማለት ነው። እና ስለዚህ ሰው
ኖሃዬ፣ እንደዚህ እናድርግ። በቃ የኔ ውድ፣ አንተ በጣም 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 በቅንነት ጌታን እንደምትፈልግ አውቃለሁ፣ ግን የመጽሐፍ ቅዱሱን አስተምሮ አልተረዳኸውም። መጽሐፍ ቅዱስ ምን ይላል? ብሉይ ኪዳን ምንድን ነው? አዲሱ ኪዳን ምንድን ነው? የኪዳናቶቹ አይነት ምንድን ናቸው? አሁን ለአንተ የተደረገልህ በክርስቶስ ኢየሱስ ምንድን ነው? ምናምን የሚሉት ገና ብዙ መሰረታዊ ጥያቄዎች አሉ። እሺ፣ ስለዚህ አሁን ለአንተ ማድረግ ያለብን ምን መሰለ ኖዬ፣ እኔን follow አድርገኝ ወይንም ኤርሚን follow አድርገው። እዚህ ቤት ውስጥ ያለውን ኤርሚን follow አድርገው። ይሰማሃል ነው? No, ይሰማሃል? እንትን mute ን አንሳውና።
ይሰማኛል። Follow አድርጊያችኋለሁኝ። እናንተ ማርጉኝና እናወራለን። እሺ፣ thank you
ቁጥርህን ላክልኝ። እሺ።
እልክልሃለሁ።
እንዳትረሳ፣ ቁጥርህን ላክልኝ፣ እደውልልሃለሁ። ኢትዮጵያ ነው ያለኸው?
አይ፣ ሌላ ሀገር ነው ያለው። ከኢትዮጵያ ውጭ ነው ያለሁት።
ችግር የለውም። በቃ ስልክህን ላክልኝ ወይ ለኤርሚም ላክለት፣ እንደውልልሃለን። እሺ ወንድማችን።
Okay, thank you ስላስገባችሁኝ አመሰግናለሁ።
አሜን። ተባረክ ተባረክ ነው ይሄ። እሺ።
እኔ ሌላ ሰው ገብቷል መሰለኝ። እስኪ ምን ምን ሰርቶ እንደሚነግረን፣ ምን ምን ሰርቶ እንደሚጸድቅ የሚነግረን
አንዳንድ ግን አንዳንድ ሰው በጣም ነው የሚያሳዝነው።
Yeah፣ አይ በውስጥ ታወራዋለህ፣ ችግር የለውም። አንዳንዱ ነገሮች እዚህ ጋር መወራት የማይችሉ ስለሆኑ it's okay። እስቲ ምን ምን ሰርቶ እንደሚጸድቅ ይንገረን። ሁለት ሰው ገብቷል። ኤርሚ ተቀብሏቸው ቢኒ።
ዳጊ ቀጥልበት ቀጥልበት። ኦርቶዶክስን ነው ስለ
አይ እስኪ ያልተቀበለ ሰው ካለ ከኛ መካከል ማን ነው እስካሁን እንግዲህ ያልተቀበለ? ተቀብሏል። ቤካዬ ከተመቸው።
Okay፣ ቤካ ይመቻል።
ኤርሚዬም ከተመቸው ባለቤቱ እኮ ታፈነ ትላለህ።
እኔ እየወረኩ ነኝ፣ እየወረኩ work ላይ ነኝ፣ እየወረኩ ነው።
Okay፣ ችግር የለውም። በቃ እሺ፣ እኛ እንቀበላቸው። ስለወደደኝ ከየት ቤተ እምነት ነው? ስለወደደኝ አዳነኝ። እሺ ተባረክ ወይ ተባረኪ። Next time mute ስታነሳ እናወራለን። ኦርቶዶክስ።
Hello፣ ይሰማል?
እንኳን ደህና መጣ። ሰላም ላንተ ይሁን።
ሰላም ለእናንተ ይሁን። እንዴት ቆያችሁ?
እግዚአብሔር ይመስገን። እሺ ኦርቶዶክሳዊ ነህ አይደል?
ክርስቲያን ነኝ።
ኦርቶዶክስ ወይስ ቤተ እምነት የት ነው?
ክርስቲያን ኦርቶዶክስ።
Okay፣ ያው ክርስትናውን ቀጥሎ እናየዋለን። ችግር የለውም።
አይ ስላልክ
እሺ ኦርቶዶክሶች ምን ምን ሰርታችሁ ትጸድቃላችሁ?
ማለት ይቅርታ ከመመለሴ በፊት የሚጠቅማችሁ ነገር አለ። አሁን መመልስልህ ነገር
አይ፣ የሚጠቅመንን ተወውለኛ።
እኮ አይ ስልህ ለመማማር ነው ወይስ ለምን?
መልስ መስጠት By the way እንዳንተ አይነት ሰው እኔ በጣም ብዙ አልታገስም። ቀጥታ ምንድን ነው የሚያጸድቀው የሚለውን ቀጥታ የምትመልስልን ከሆነ ጥያቄ ጠይቀናል። ከዛ እሱ ጋር መወያየት የምትችል ከሆነ እንቀጥል፣ ካልሆነ ደግሞ በቃ በጌታ ሰላም እናሰናብታለን። እንወዳለን።
Okay ቢኒያ ምንድነው የገባው ወንድማችን፣ sorry፣ አንደኛ guest ልከን የገባው አስገባው የሚጠቅማችሁ ነገር አለ ወይ ብለህ ስትል የምታወራው ከቢኒያም ጋር ቢሆንም እዚህ በፊት ለፊት ላይ አሁን 460 ሰው ይሰማል። Thank you.
Okay, thank you። አይ ይሄ ይገነባል መልስ ጥሩ ነው። እንዲህ እንዲል ስለፈለኩ ነው። Okay ቀጥልሽ ወንድሜ።
እሺ ኦርቶዶክስ ምን ምን ሰርታችሁ ትጸድቃላችሁ? የሚያጸድቁ የስራ list ኦችን እየመዘገብን ስለሆነ አሁን ወደ list ኡን ብትነግረን መልካም ነው።
በቃ ህጉን ተከትለን ነው፣ የተሰጠን ህግ አለ። ህጎቹን ተከትለን ነው የምንጸድቀው።
ያ ምንድን ናቸው እነኛ ህጎች?
ያው ከመጀመሪያው ያመነ የተጠመቀ ይድናል ብሎ እስከ መጽናት ድረስ በዝርዝር ከፈለክ ልነግርህ።
አይ፣ የህጎቹ ዝርዝሮቹ አሁን ስራ የሚያጸድቁ ስራዎች ናቸው የተፈለጉትና የሚያጸድቁትን ስራዎች ማወቅ እንፈልጋለን። አሁን ኦርቶዶክስ ያው በእምነትና በስራ
የሚያጸድቀው በእኛ በኦርቶዶክስ ይሄ አንዱን ትተህ አንዱን ጥለህ እንደዛ አታስተምርም፣ አንተን አትልም።
ኧረ እኛ መቼ አንዱን ተዋልን? ምንም እንዳትተው ያለውን እንዳለ ንገረን።
እኮ። አይ የሚያጸድቁ ስትለኝ እኔ የሚያጸድቀውን ነገር ቤተክርስቲያን ያስተማረችውን ነገር ነው የምነግርህ። አሁን መጀመሪያ ላይ የመለስኩልህ ማለት ነው።
ምንድን ነው የሚያጸድቀው? Specific ካልሆነ አላውቀውም።
በቃ ያመነ የተጠመቀ ይድናል፣ ስጋዬን
ካላወቅኩት ደግሞ ልሰራው አልችልም። እሺ።
ቢኒ፣ ጥምቀት መልካም ስራ ነው እንደ ወንድማችን?
ይኸውልህ፣ እኔ ምንድን ነው ያልኩ? ህጎቹን አይደለ? ህጎቹን የጠበቀ አይደል ያልኩ?
እሺ እንደሱ ነው።
የሚያጸድቅ
ቀጥል። እሺ ቀጥለው።
በቃ ለዛ ነው።
እሺ፣ የሚያጸድቁ ህጎች አሉና
እሺ፣ መሀል ላይ አንድ ሰው ደግሞ ቢያወራኝ ጥሩ ነው። Sorry brother ኦች፣
አይ ችግር የለውም። በመሀል እኔን የጠየቀው አንተን ስላልሆነ ችግር የለውም። ቢኒ አንተ እንዲህ ብለህ ጠይቀው ስላለኝ ብዙም እንትን የሚል ነገር የለም።
አይ ችግር የለውም።
እሺ አሁን የሚያጸድቁ ህጎች ሊነግረን ነው።
አይ ለመደማመጥ አንድ ሰው ቢሆን
የሚያጸድቅ ህግ።
ህጎቹን የጠበቀ ይጸድቃል። እንደዛ ነው ያልኩ። ቀጥታ እኔ እንደመለስኩልህ እንትን በለው brother።
እሺ የእነሱ ህጎች ምን ምንድን ናቸው?
ነገርኩህ። ያመነ የተጠመቀ ይድናል።
እሱን list ልናደርግ ነው።
ስጋዬን እኮ እሺ፣ ያዝ። እሺ፣ ያመነ የተጠመቀ ይድናል። አንድ ጻፈው፣
ያመነ የተጠመቀ
ይድናል። ልቀጥል።
ይድናል። አዎ ቀጥል። አንድ።
ስጋዬን የሚበላ ደሜንም የሚጠጣ ከነ ጥቅሱ እነግራለሁ። ያመነ የተጠመቀ ይድናል። ያው ማርቆስ 16 16 ታውቁታላችሁ።
ማርቆስ 16 16፣ አዎ እናውቀዋለን። እሺ።
እሺ፣ ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል ይላል፣ እኔም በሱ እኖራለሁ። ያው ዮሐንስ 6 53 58 ላይ መሰለኝ ያለው፣ እሱንም ያዝልኝ።
Okay፣ ዮሐንስ 6
53 58 ላይ። ከዛ መልካም ስራ እሺ፣ መልካም ስራ በመስራት ሶስተኛ፣ ይህንንም ጥቅስ ልስጥህ፣ ማቴዎስ 25 30።
እሺ ቀጥል። መልካም ስራ።
አዎ፣ እናንተ የፈለጋችሁት እችን ንጥል አድርጎ እንዲወራ ነበርና እዚህ ላይ
እኛ የፈለግነውን ተው።
አይ no እንትን ርዕሱ ስለገባኝ ነው።
እኛ የፈለግነውን አሁን አንተ የምታውቀውን ንገረን። እኛ የፈለግነውን ተውና አንተ የምታውቀውን ንገረን።
በቃ ነው okay, it's okay በቃ እሺ። ለማንኛውም ልቀጥል። ማቴዎስ 25 35 ላይ አለ፣ ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታረዝ አላለበሳችሁኝም የሚል ጥቅስ አለ። ይሄ መልካም ስራን ለመግለጽ ነው። ከዛ መጨረሻ ላይ እነዚህን ሁሉ አጽንቶ መቆየት ነው። ማቴዎስ 10 22፣ አዎ ማቴዎስ 10 22 ላይ በሁሉም ዘንድ ስለ ስሜ የተጠላችሁ ትሆናላችሁ፣ እስከ መጨረሻ የሚጸና ግን እርሱ ይድናል ይላል። እነዚህን የተገበረ ነው የሚጸድቀው። አሁን የመለስኩልህ መሰለኝ።
እሺ ኤርሜ ቪዲዮ ስለከፈት ቀጥል አንተ።
No፣ ከአንተ ጋር ልጨርስ። አንድ ሰው ሁለት ሰው ሶስት ሰው ሳይሆን ከራስህ ጋር ልጨርስና የምትጠይቀኝ ጥያቄ።
ቀጥሉ። እኔ እየተማርኩ ስለሆነ ቀጥሉ፣ እናንተ ቀጥሉ።
እሺ።
እሺ፣ ችግር የለውም። እሺ ያመነ የተጠመቀ ይድናል የሚለው የመጀመሪያው ሀሳብ ይመስለኛል አይደለ?
እሺ።
በጣም ጥሩ። አንተ አምነህ ተጠምቀሃል?
ይኸውልህ ወንድሜ፣ በሰው እናንተ እንዴት ነው የምትጸድቁት ስትለኝ እነዚህን ህግጋቶች ስንጠብቅ ብዬ ዘረዘርኩልህ። ከዛ አንተ የፈለግከውን ጥያቄ
አዎ እኔ እያንዳንዷ ላይ እኮ ልመጣ ነው። አሁን እነኝህን ህጎች ሁሉ ልመጣልህ ነው። አንተ እነኝህን ሁሉ አድርገሃል አይደለ?
አዎ እንትን አድርግ ያለው በዚህ ሰዓትም እያረኳቸው ምን እየኖርኳቸው ያሉ፣ ነገም እድሜ ሰጥቶኝ እግዚአብሔር ከኖርኩኝ እየተገበርኳቸው መኖራቸው አሉ።
አዎ እስካሁን እስከዚችኛዋ ሰዓት እኔ እናንተ እስከምናወራባት ሰዓት አድርገሃቸዋል ብዬ አምናለሁ። በደንብ ጠንቅቀህ ስለምታውቃቸው።
እግዚአብሔር ያውቃል። እግዚአብሔር ያውቃል።
አንተ አታውቅም። በድፍረት የነገርከንን እነኝህን ነገሮች አታውቃቸውም
እግዚአብሔር ያውቃል። እግዚአብሔር ያውቃል ወንድሜ።
እንዴ? Okay እሺ፣ በቃ እግዚአብሔር ያውቃል። እሺ ማመንህን እግዚአብሔር ያውቃል፣ አንተ አታውቀውም።
እግዚአብሔር ያውቃል። ከኔ በላይ የሚያውቅ እግዚአብሔር አለ እንዴ?
እሺ፣ መጠመቅህንም እግዚአብሔር ያውቃል፣ አንተ አታውቀውም።
Okay፣ ይሄን ሁሉ እንድነግርህ ነው።
አይ ነው ያስቃል አይደል? አይ ነው ያስቃል። እግዚአብሔር ያውቃል።
አይ ሌላ ጥያቄ፣ ሌላ
እግዚአብሔር ነው የሚያውቀው።
ቢኒ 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 ብዙ ነው እንዴ የተጠመቀው?
ወየ።
ይሄ ሁሉ እንድነግር ነው ወይ አለ። ብዙ ነው የተጠመቀው እንዴ?
ኧረ
አሳቀው ታውቃለህ ራሱ። እሺ።
ይመችህ ይመችህ brother።
አምነህ ተጠምቀሃል። አሁን ቁጥር አንድ በአንድ እንሂድበትና አምነህ ተጠምቀሃል ወንድም አለም እና አምኜ ተጠምቄ መጀመሪያ ያመነ የተጠመቀ ብለህ ማርቆስ 16 16ን ጠቀስክልን አይደለ ወንድማችን?
አዎ፣ እሱ ህጉን ያው ከህጎች ውስጥ አንድ ስለሆነ።
አዎ በቃ ከህጎቹ አንዱን እንጀምር። እኔ እናንተ አሁን ለጠቅ አድርገን ነው የምናወራው። እሺ አሁን ከህጎቹ አንዱን ስንጀምር አንተ አምነህ ተጠምቀሃል?
እሺ። አዎ አልኩህ። አዎ።
Okay፣ እሱን እግዚአብሔር አይደለም የሚያውቀው፣ አንተም ታውቃለህ፣ እግዚአብሔርም ያውቃል።
ቀጥል። ቅድም አሁን ተመልሰህ እኮ መጣብኝ አልኩህ እኮ አምኜ ተጠምቄያለሁ አልኩህ።
Okay፣ ምን ሰምተህ አመንክ?
ወይ ማሪ ከዛ በ40 ቀንና በ80 ቀን ምናምን ክርክር ውስጥ
ቢኒ list ያርግልን ይጨርስ እንጂ።
አምኜ ተጠምቄያለሁ። በቃ ወንድሜ ወደ ቀጣይ እንትን ሂድ። ምክንያቱም ብንመላለስ ብንከራከር ከአንተ እምነት ጋር የሚመሳሰል ስላልሆነ ስለማትቀበለኝ ብዙ ጊዜ ስለተባለበት ማለት ነው።
ችግር የለውም።
በቃ አምኜ ተጠምቄያለሁ አልኩህ እኮ።
እኔ እኮ የጠየኩህ ምንድን ነው ያመንከው ነው እንዴ ወንድም አለም። ለምሳሌ አሁን እኔ ብቻ አይደለም፣ በድሮ ዘመን ሰዎች ወደ ይሁዲነት ሲቀየሩ ወይንም አሕዛብ ወደ ይሁዲነት ሲቀየሩ ይጠመቁም ነበር። ከዛ በጥምቀት ይሁዲ መሆናቸው ደግሞ public ሊታወቅ ነበረ ማለት ነው። አሁን ስለዚህ አንተ ያመንከው ምንድን ነው? ይሁዲ ሆንክ፣ ሙስሊም ሆነ ተጠመክ፣ ምንድን ነው ሆነ የተጠመቀው? Like ምንድን ነው ያመንከው? እምነት እኮ መሰረታዊ ጥያቄ ነው። ምንድን ነው ያመንከው? ወይስ በሴጣን ነው ያመንከው? እኛ እኮ አናውቅም። ስለዚህ አንተ የተነገረህን ያመንከውን ያንን ንገረን ነው ያለ። ስለዚህ አሁን ያመንከው ምንድን ነው?
ክርስቶስን አምኜ ተጠምቄያለሁ። በቃ ይኸው።
ክርስቶስ ምን ሆነ ብለህ አመንከው? ምን ሆነ ክርስቶስ?
ማለት
ላይ ክርስቶስን አምኜ ምንድን ነው ክርስቶስ?
ማለት ምን አይነት ጥያቄ ነው የምትጠይቀኝ?
አሁን ለምሳሌ በምሳሌ አስረዳለሁ።
አምላኬ ነው ብዬ ነው።
አምላኬ okay፣ ክርስቶስ አምላኬ ነው ብዬ ተጠምቄያለሁ።
ሞትን በሚመስል ሞቱ ከእሱ ጋር አብሬ ማለት ነው። ገባ?
Okay። ስለዚህ ክርስቶስ አምላኬ ነው ብዬ ተቀብዬዋለሁ። ስለዚህ እርሱን ስላመንኩኝ ምን አልኩኝ አልክ? ተጠምቄያለሁ አልክ።
አዎ፣ ያው ሰው ከውሃና ከመንፈስ ካልተወለደ ያው ወደ እግዚአብሔር መንግስት አይገባም ስለሚል ማለት ነው። ለዛ ነው
በጣም ጥሩ። በስንት ዓመት ተጠመቅ?
አመት ሳይሆን በ40 ቀን፣ በ40 እኔ አሁን ወንድ ልጅ ነኝ። በ40 ቀን ነው የተጠመቅኩት።
በጣም ጥሩ። አሁን 16 16 ማርቆስ ያመነ የተጠመቀ ይለናልና አንተ አሁን አምነህ የተጠመቀው በ40 ቀንህ መጀመሪያ ከመጠመቅ በፊት ይሄ አሁን የተነገረን ክርስቶስ ኢየሱስ አምላክ መሆኑን ሰዎች ሰብከው አምነህ ነው የተጠመቀው?
አቤት አቤት። አዎ።
በ40 ቀንህ አመንክ ሲነገርህ?
ያው እናትና አባቴ ኦርቶዶክስ ስለሆኑ ከነሱ ጋር እቆጠራለሁ። ስለዚህ ያው
እናትና አባቴ ኦርቶዶክስ ስለሆኑ ከነሱ ጋር እቆጠራለሁ። Okay።
አዎ።
እሺ። ስለዚህ አንተ አምኜ ተጠመኩ ማለት አትችልም። ቤተሰቦች አምነው ከዛ እኔ ግን ተጠመኩ ማለት ትችላለህ።
ምን ማለት የቤተሰቦቼ ልጅ ስለሆንኩኝ አልቆጠርም እኔ ነው? አንተ አላመንክምና እንትን ስላላልክ ህፃን ስለሆንክ አትቆጠርም። እንደዛ ነው እያልከኝ ያለኸው?
እኔ ምንም አላልኩም። እኔ ጥያቄ የጠየቅኩ ነው ወንድሜ።
እኮ አይ አልገባ ጥያቄ ስላልገባኝ ማለት ነው።
እኔ ቀጥታ ነው የመለስኩልህ።
በ40 ቀኔ ተጠመቅኩ አልከኝ አይደለ? አሁን የኢየሱስ ትእዛዝ ምንድን ነው? ያመነ order ኡ ምንድን ነው?
የተጠመቀ
ያመነ የተጠመቀም ያላመነ
የተጠመቀ ከዛ አይደለም፣ ከዛ ሳይሆን አይ ወንድሜ ቆይ አስተካክለው ጽሁፍ።
እንዴት አረፈዳችሁ?
ቆይ እናቴ ማለት ትግቢ፣ ይቅርታ።
ሪታ ይቅርታ mute አድርጊልን።
ረፈዳችሁ?
እሺ።
ወንድሜ ያመነ ከዚያ ሳይሆን ያመነ የተጠመቀም ነው የሚለው። ስለዚህ አንድ ላይ ቃሉ
ሪታ ማናት? ሪታ ማናት? ወንድምነት ለማን አስወጣችኋል? ሪታ አዎ፣ አንደኛ አታስወጧቸው።
ትግባና mute አድርጋ ትቀመጣው ሪታ። ሰብኳት የነበረው
አንደኛ፣ ሁለተኛ ሪታ አክሱማይት ድምጿን እሷ መሰለኝ እና ሪታ ነው ወይስ ሌላ ተመሳሳይ ድምፅ ነው? እህታችን
ኦርቶዶክሳዊት ነች። ኦርቶዶክሳዊት ነች።
Mute አታርጓት እንጂ ወገኖች፣ ገና እንደገባች። አዎ ሪታ የአክሱማይት okay፣ ታች አለች። Okay እሺ፣ ድምፅሽ አንቺን መሰለኝ እህትየው። እሺ እንደገባሽ እንዴት አደራችሁ ማለት ጥሩ ነው፣ ግን ሰዎች እየተነጋገሩ ስለሆነ ሲጨርሱ ትከፍቻለሽ እህቴ። Thank you። ቀጥሉ እናንተ።
አይ ሪታ አክሱማይት አይደለችም። እሺ ለማንኛውም ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል አይደለ? 16 16 ላይ እውነት ውሸት?
አዎ።
በቃ ስለዚህ አሁን እኔ የፈለግኩት ያመነ የተጠመቀ፣ አሁን order ኡን ሲነግረን ያመነ የተጠመቀ ነው። Okay ስለዚህ አንተ በ40 ቀንህ ወንጌል ሰምተህ አመንክ?
እንዴ፣ እዛ እንትኑ ላይ ጥቅሱ ላይ የ40 ቀን የ80 ቀን የ80 ዓመት የ40 ዓመት እድሜ ምናምን ይላል እንዴ?
በጣም ጥሩ አይልም። ስለዚህ እኮ ነው አየህ እኛም ስለማይል
ታዲያ ህፃናት እሺ ህፃናት የሰው ልጆች ከሰው ልጆች ውስጥ አንዱ እንትኖች አይደሉ እንዴ?
ስለማይል
አይቆጠሩም? ህፃናት እድሜ ገድቧል። እዛ ጋር እድሜ ገድቦ ከሆነ አሳይ።
ኧረ መቼ፣ ኧረ መቼ፣ ቆይ ረጋ ብለህ ያመነ
እኮ ለምን ተጠመቅ? በምን አምነህ?
አድምጠኝ።
እሺ እንደፈለክ።
አድምጠኝ። ለምን ተጠመቅ አላልኩም። ያመነ ስለሚል አንተ በ40 ቀንህ ሰምተህ አመንክ ወይ?
ነገርኩህ እኮ ወላጆቼ አማኞች ስለሆኑ ከእነሱ ጋር ቆጠራለሁ አልኩህ እኮ።
በእነሱ እሺ፣ ለዚህ መጽሐፍ ቅዱሳዊ ማስረጃ አለ? ወላጆቼ አማኞች ስለሆኑ ከእነሱ ጋር እቆጠራለሁ የሚል አሁን እሱ ላይ እንሄዳለን።
አዎ፣ ቆይ እሺ፣ ቆይ ልስጥህ እንጂ።
ከዛ ወደ ሁለተኛው የሚበላ ደሜን የሚጠጣ ወደሚለው እንሄዳለን።
አንዴ ቆይ። እሺ የእስር ቤት ጠባቂውን አንዴ እንትኑን ስለረሳሁት የጳውሎስ መልእክት ላይ ነው መሰለኝ፣ ሐዋርያት ላይ ነው መሰለኝ፣ ምን ላረግ ትወዳለህ ብሎ ጳውሎስን ሲጠይቀው አምነህ ተጠመቅ ብሎታልና ቆይ ጥቅሱን ታወጣልኛለህ? Sorry ስንት ስላልኩኝ ነው።
ምን ላይ ነው ያለው?
ሐዋርያት ላይ ነው መሰለኝ፣ እርግጠኛ አይደለሁኝም። አንድ የእስር ቤት እንትን ነበር፣ አለቃ ነበረ መጽሐፍ ቅዱስ ላይ ነው።
እርዳው።
አንድም ታወጣለት እንደ ቢንዬ እንገላግለው በዛው።
No, እርዳው። No.
በቃ ችግር የለውም ላግዝህ። ሐዋርያት
በመጀመሪያ
መጽሐፍ ቅዱስ አንድምታ ምናምን አትበለኝ ወንድም። አንድምታ ይኸውልህ፣ አሁን ዞረህ ወደ አንድምታ አትሂድ። አሁን sorry ይቅርታ ቢኒሻ እንትኑን ታወጣልኝ።
ኦርቶዶክስ ኦርቶዶክስ።
አቤት ወንድም።
ኧረ ማንም ምንም አላለም። ከአንድ ጊዜ
No, አይ ሶል መሀል ላይ ስለሚገባ ነው። ጥልቅ እኔ ጋር ብቻ ሳይሆን እንትን ታች መሆኔ
ሶልም አንዴ ቆይ ኦርቶዶክስ አንድ ጊዜ አንዴ።
እሺ እሰማለሁ። ይኸው ለ mic እንደውም ላጥፋልህ።
Thank you ያለው ኤርሚ ነው። ምንድን ነው ያለው? ወንድምነት እርዳው ማለት ጥቅሱን አውጣለት ነው። እሺ ስለዚህ ጥቅሱ ያለው የምትፈልገው ሐዋርያት ስራ 16 ላይ ነው ያለው። Okay ስለዚህ ሐዋርያት ስራ 16 ላይ ምንድን ነው አሁን ልታሳየን እዛ ጋር የፈለግከው? አሁን እሱንም ማወቅ እንፈልጋለን።
በቃ ቆይ እሺ 16:30 መሰለኝ አይደል? Okay ላውራ አሁን።
Yeah.
30 ላይ ምን አለ መሰለ፣ ወደ ውጭ ወጥቶ ጌታዎች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው። እነርሱም በጌታ በኢየሱስ ክርስቶስ እመን እናንተ ቤት ሰዎችን ትድናላችሁ አሉት። ለእርሱና ለቤቱም ላሉት ሁሉ
አንተና ቤተሰቦች ትድናላችሁ።
አንተና ቤተሰቦች ማለት ምን ማለት ነው እኮ? አንተና ቤተሰቦች ማለት
ቀጥል፣ አንብበው።
ቆይ እዚሁ ጋር ቆይ።
አንተና ቤተሰቦች ማለት ነው።
እሺ ቆይ ልቀጥል፣ እስከ 33 ልሂድልህ። አንተና ቤተሰቦች ትድናላችሁ አሉት። ለእርሱና በቤቱም ላሉት ሁሉ የእግዚአብሔርን ቃል ተናገራቸው። በሌሊትም በዚያች ሰዓት ወስዶ ቁስላቸውን አጠበላቸው። ያን ጊዜም እርሱ ከቤተሰቦቹ ሁሉ ጋር ተጠመቀ። ከቤተሰቦቹ ሁሉ ጋር ማለት ሕፃን፣ ትንሽ፣ 40 ቀን 80 ቀን እዚህ ጋር ይላል። ስለዚህ የ40 ቀን የ80ው የእንትኑ እንትን አይቆጠርም ማለት ነው።
ቆይ እኔ የምለው አርዕስቱን፣ ቆይ አርዕስቱን ቀየራችሁት እንዴ? ቢኒ ምንድን ነው እየተወራ ያለው? ከመቼ
የጠየቀኝ ነው መልሰው።
ካልሆነ
የኔ ርዕሱ ምን ይሁን ምን ይሁን የእናንተ ቤት ስለሆነ የተጠየኩትን ነው መልሰው ወንድሜ።
Okay
እሺ፣ ችግር የለውም።
ከተስማማችሁ ቀጥሉ።
እሺ፣ ለእርሱና ለቤተሰቦቹ ላሉት ሁሉ ለስንቱ?
ቁጥር አይልም። በቃ ቤተሰቦቹ ከተባለ 10 ይሁን 20 ይሁን
ቁጥር ኧረ እኔ አንተ መጽሐፍ ቅዱሱን ለእርሱና በቤተሰቡ በቤቱም ላሉት ስንቱ?
አቤት አቤት።
ሁሉ የሚል ነገር አለ። ለእርሱና በቤቱም ላሉት
ለእርሱ በቤቱም ላሉት ሁሉ የእግዚአብሔርን ቃል ተናገራቸው ይላል።
በቤቱ ላሉት ሁሉ የእግዚአብሔርን ቃል ተናገሯቸው። ስለዚህ
በቤቱም ላሉት ሁሉ ማለት ምን ማለት ነው ታዲያ?
አዎ በቤቱ ላሉት ሁሉ ነዋ። ስለዚህ አንተ በ40 ቀንህ ለአንተ መጥቶ ወንጌል የሰበከልህ ማን ነው?
እንዴ ይኸው ለሱ ተነገረው። ለሱ የተነገረው ለቤተሰቦች አይቆጠርለትም እንዴ?
ተቆጠረለት አይልም።
ማለት የእስራኤልን ደግሞ ቆይ ቆይ ወንድሜ፣ እንደውም አንድ ነገር ልጥቀስ።
ለእርሱና በቤቱ ላሉት ሁሉ።
የእስራኤል
ኦርቶዶክስ
No፣ ላንተ ካልተመለሰልህ ችግር የለም፣ ችግር የለም፣ ይለፈው።
በቃ አልተመለሰልኝም። ስለዚህ let's move on። የለህም።
እግዚአብሔር ያክብርልህ።
አሁን ብትጨነቅም
እንደፈለክ ማለት ትችላለህ ወደፊት።
ስለዚህ አንተ አምነሃል። አሁን አምነህ ተጠምቀሃል።
በቃ ይለፋል ካለ በቃ ወደ ሌላ ወደ ቀጣዩ ጥያቄ ብንሄድ ጥሩ ነው።
ወደ ሙሉ ሀሳቡ list አንድ ዘግተነው እንድናልፍ ነው። ወደ ሁለተኛው ልናልፍ ነው። አንተ አምነህ ተጠምቀሃል አይደል?
እሱን ጨረስን። አዎ አሁን አልከኝ አምኜ ተጠምቄ።
ምንድን ነው ያደረገልህ? ማመንህ መጠመቅህ ምንድን ነው ያደረገልህ?
ከክርስቶስ ጋር ሞትን በሚመስል ሞት መነሳቱንም ከሱ ጋር እንትን ብያለሁ። በሞቱ ማለት ነው። በሞቱ ስጠመቅ በ40 ቀን ያገኘሁት እንትን ክርስቶስ ለኔ መሞቱንና መነሳቱን አዎ እንትን ላይ ነበርኩ ሌሊት ስራም ምናምን ስለነበር ለዛ ነው።
እያዛጋህ ነው። እሺ ከክርስቶስ ጋር እንትን ነበርክ። ምን እንደሆነ አልነገርከንም። አሁን ምን ሆንክ ከክርስቶስ ጋር?
ክርስቶስ ለኔ ሞቶልኛል አይደለ? ሞቶም ተነስቶልኛል። ያንን እኔም በጥምቀቴ ማለት ነው እንትን ብየዋለሁ፣ አግኝቼዋለሁ ተጠምቄ ማለት ነው።
ምን ብለዋል? አንተ እንትን ብየዋለሁ። እንትኑ ምንድን ነው? እኔ እኮ አሁን እንትኑ ነው ያልገባኝ
እኮ ነገርኩህ እኮ ክርስቶስ።
አንተም ከክርስቶስ ጋር ሞተ ተነስተሃል።
በጥምቀቱ መስየዋለሁ አልኩህ አይደለ እንዴ? ተጠምቄ መስየዋለሁ። እሱ ማን ነው ሞቶ ተቀብሮ እኔን ልክ እንትን እንዳለኝ ሁሉ እኔም ተጠምቄ ያንን ጸጋ
ምንድን ነው እንትን? እኔ እንትኑ ነው ማወቅ የፈለግኩት። ኦርቶዶክስ
ከዚህ በላይ ምን ልግለጽልህ?
አሁን እኔ ብቻ ነኝ ያልገባኝ። ይቅርታ ኤርሚዬ ገብቶሃል?
እዛው ጨርሶ እኔ
በእውነት እኔ mock ላደርግ ፈልጌ አይደል። አንድ ሰው ያስፈልገኛል። እሺ ዳጌ ገብቶሃል? እንትን የተባለው
ምን አልከኝ?
ከክርስቶስ ጋር እንትን ሆኛለሁ አለኝ። እንትን የተባለው ገብቶሃል?
እንጃ ምንድን ነው እንትን ቢያብራራው ጥሩ ነው።
አብራራው በቃ አየህ አይደል? ለእኔ ብቻ አይደለም ግልጽ አልሆነልንም። እንትን ከክርስቶስ ጋር በቃ እንትን ሆኛለሁ ያልከው እንትኑ ምንድን ነው? ምንድን ነው እንትን የሆንከው? ያ እንትኑ ንገረን። ምንድን ነው የሆንከው ከክርስቶስ ጋር አምነህ ስለተጠመቅክ ማለት ነው።
ነገርኩ። በሞትም በሚሞት ሞትም በሚመስል ሞቱ እኔ በጥምቀት ከሱ ጋር ተመሳስያለሁ አልኩህ አይደል እንዴ?
እና ተጠምቄ ድኛለሁ ማለት ነው።
ስለዚህ ከእሱ ጋር በቃ እሺ። ስለዚህ ሞቱን በሚመስል ሞት ሞተ፣ ከእሱ ጋር ተጠምቀህ ድነሃል።
ያ።
ሞቱን በሚመስል ሞት ከጌታ ጋር ተጠምቆ ድኗል ይህ ሰው። እሺ okay። ስለዚህ አንተ ድነሃል ማለት ነው ወይስ አላበቃም ድህነት እዛ ጋር?
አቤት አቤት።
ሞቱን በሚመስል ሞት ከሞት
ቅድም እኮ አልኩህ እኮ።
ከእርሱ ጋር ከሞትክና ከእርሱ ጋር ከተነሳ አሁን ከእርሱ ጋር ሕያው ሆናለህ ማለት ነው።
አንዴ ይኸውልህ፣ ይሄን የፈጸመልኝን ነገር ጌታ መድኃኒቴ ኢየሱስ ክርስቶስ በመስቀል ላይ ስጋውን አቆርሶ ደሙን አፍሶ የከፈልልኝ ዋጋ አለ፣ ሞቶ ተነስቶ ማለት ነው። ያንን አንዴ ከፍሎልኛል። ልክ ያንን የከፈለልኝን ነገር ደግሞ ማለት ነው ጠብቄ የመኖር ግዴታ አለብኝ። ስለዚህ እነዚህ ቅድም የነገርኩህ ህግጋቶች ውስጥ እነሱን አጽንቼ ጽድቅንም አገኘው በዛ ምክንያት ነው። አንደኛው ቅድም ነው ያመነ የተጠመቀ ይድናል ያልኩህ ነው። ቀጣይ እየጠየቀኝ ደግሞ እንደ እግዚአብሔር ፈቃድ።
አሁን ከዚህ ውስጥ ከነገርከን የመጀመሪያው የሚያጸድቅ ስራ የሆነው ምንድነው? ያመነ የተጠመቀ፣ አምኖ መጠመቅ ስራ ነው።
ምንድን ያልኩ ስገባ ቅድም የነገርኩህን ነገሮች ህግጋቶቹን የጠበቀ አልኩ አይደለ? የሚያጸድቀው እነዚህን ህግጋቶች ከጠበቅ መጽሐፍ ቅዱስ ላይም ስላሉ ጥቅስም ስለሰጠህ ማለት ነው። አራቱንም ነገርኩ እኮ፣ ያመነ የተጠመቀ ይድናል፣ ስጋውንም መብላት ደሙንም መጠጣት አልኩ። ከዛም መልካም ስራ መስራት፣ ከዛ ደግሞ መጨረሻ ላይ እነዚህ ነገሮች አጽንተን ጸንተን ከያዝን ጽድቅን እናገኛለን። ምክንያቱም የሰው ልጅ ነን፣ መውደቅ መነሳት አለ፣ በንስሐ መመላለስም ስላለብን ማለት ነው። ከዛ ቀጣይ መጠየቅ ትችላለህ እንደፈለግ።
እሺ፣ ስለዚህ የመጀመሪያው okay ህግ ነው ያልከኝ። አሁን እነዚህ የሰጠኝ ህግጋቶች ናቸው።
ያ።
በጣም ጥሩ። እሺ፣ ህግ አንድ አምኖ መጠመቅ፣ እሱ ላይ ብዙ ጥያቄ የሚያስነሱ ነገሮች አሉ፣ ምላሽ ያልተሰጠባቸው። በ40 ቀን እንዴት አመንክ አናውቅም፣ አንተም አታውቀውም። ወንጌል እንዴት ሰምታ፣ ምንድን ነው ወንጌል ሰምተህ ያመንከው አናውቅም፣ አንተም አታውቀውም። በቤተሰቦች ያልከን አናውቅም፣ አንተም አታውቀውም። መጽሐፉ አያውቀውም።
በቃ ለአንተ ካልተመለሰ ወደ ቀጣዩ
ስጋዬን የበላ በቃ ችግር የለም። አሁን ወደ ቀጣዩ ልሄድልህ ነው። ስጋዬን የበላ ደሜን የጠጣ አልኩ። ሁለተኛው list እሱ ነው አይደል?
አዎ።
ስጋዬን የሚበላ ደሜን የሚጠጣ ዮሐንስ ምዕራፍ 6፣ ዮሐንስ ወንጌል ምዕራፍ 6።
አዎ፣ 6:53
ትንሽ ልትነግረን ትችላለህ? ምን ማለት ነው? ስጋዬን የበላ ደሜን የጠጣ የሚለው ሐሳብ?
ምን ማለት ነው? ያው ስጋዬን የበላ ደሜን የጠጣ ማለት ክርስቶስ በመስቀል ላይ ሆኖ የከፈልን ዋጋ የዘላለም ሕይወት እንድናገኝ ስጋና ደሙን መውሰድ አለብን። ስለዚህ እሱም በጸሎቱ ሐሙስ ላይ ለሐዋርያቶች ማለት ነው በምሳሌ አድርጎ እዛ ጋር አንድ ተአምር ፈጽሟል። ያው እሱን ታውቀዋለህ፣ እኔ ልነግርም እንትን አለ እና የዛኔ የተናገረው ቃል ስለሆነ እኛም በቤተ ክርስቲያናችን እንተገብረዋለን የዘላለም ሕይወት ለማግኘት ማለት ነው።
Okay። ስለዚህ ስጋ የበላኸው ስጋና የጠጣኸው ደም አለ።
አዎ።
ይሄ የበላኸው ስጋና ደም ማለት አሁን የክርስቶስ ስጋና ደም ነው።
አዎ።
ከየት አገኘኸው የክርስቶስን ስጋና ደም?
መስቀል ላይ ተሰቅሎ እሱ ነው እኮ ይሄንን የሰጠኝ።
አዎ፣ አይ አሁን እንደው ስጋና ደሙን አማናዊ ነው አይደለ? Like የምትበላው የእርሱን ስጋ የእርሱን ደም ነው አይደለ የምትጠጣው?
አዎ።
Okay። ስለዚህ የራሱ የክርስቶስ ስጋና ደም ከየት መጣ? የት አገኘው?
ክርስቶስ ራሱ ሰጠኝ እኮ አልኩህ። የመጀመሪያ እንደውም ያው ጸሎተ ሐሙስ ላይ መጀመሪያም እኮ የቆረቡት ሐዋርያቶች ናቸው አይደለ?
አሳየን እስቲ ማለት ምንድን ነው?
ስጋውን ደሙን ቆርሶ የሰጣቸው ማለት ነው። ይሄ ጽዋውንም አንስቶ ይሄ ለእናንተ ሲል የሚፈሰው ደሜ ነው። እንጀራውንም ቆርሶ ደግሞ ማለት ነው Sorry, okay፣ ስልክ ገብቶብኝ ነው። Sorry። እንጀራውንም ቆርሶ ይሄ ስለእናንተ የሚቆረሰው ደሜ ነው፣ ስለዚህ ብሉ ብሎ ሰጣቸው ይላል እንግዲህ መጽሐፉ ቅዱስ የእግዚአብሔር ቃል ነውና ከዛ ካልተካፈልን የዘላለም ሕይወት እንደማናገኝም ራሱ በቃሉ ተናግሯል። እንግዲህ ለዛ ነው እኛም የዘላለም
አዎ ጌታ ቆርሶ የሰጣቸው ከራሱ ስጋ ላይ ነው። ቀድቶስ የሰጣቸው የራሱን ደም ነው።
ማለት ይሄ ስለእናንተ የሚፈሰው ደሜ ነው ካለ እግዚአብሔር የሚሳነው ነገር አለ እንዴ? Okay፣ ስጋ ደሙ ለማለት ገብቶኛል፣ ምን ለማለት እንደፈለክ።
ችግር የገባህን ተወውና እስቲ ከመጽሐፉ በደንብ እያሳየ።
No, አይ አንተን ነው የጠየቅኩህ። እሱ መልስልኝ እና እኔ መልስ።
በጌታ እራት አብሮ ጌታ ቁጭ ብሎ ከነርሱ ጋር በልቷል፣ ጠጥቷል።
አይ ከሱ ጋርማ እኔ ከእናንተ ጋር አልካፈልም። እስከ ያው ጌታ ወደ ምድር መጥቶ የመጨረሻው ሰዓት ላይ እስኪፈጸም ድረስ ከዚህ ማዕድ አልካፈልም ብሏል እኮ እዛው እንትን ላይ።
ያ እስኪ okay በአባቴ ከእናንተ ጋር በአባቴ ቤት እስከምካፈልበት እስከዚያ ድረስ ምንድን ነው ከእናንተ ጋር የማልበላበት።
አይደለ
አዎ፣ ስለዚህ የዛን ቀን ምን ብሏል? ከነሱ
ነው የዛኔ አብሮ አልተካፈላቸውም፣ ግን ተነስቶ ለነሱ ማለት ነው።
ማስረጃ ትሰጠኛለህ?
እሺ ቆይ አንዴ። እሺ ምን ላይ መሰለ? ማቴዎስ 26 መሰለኝ፣ 26 ውስጥ 10
ከታች comment okay።
አይደለ? ቆይ መጽሐፍ ቅዱስን ላውጣው ብዬ ነው።
አውጣው።
እርዳ 26 26 ችግር የለውም።
አይደለ?
አዎ፣ ማቴዎስ 26 26 ላውጣልህ እዚህ ወይ?
አይ ቆይ እኔ መጽሐፍ ቅዱስ ስላለኝ።
መልካም።
Okay፣ ማቴዎስ 26 26። እሺ፣ ሲበሉም ኢየሱስ እንጀራውን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠ። እንካችሁ ብሉ፣ ይሄ ስጋዬ ነው አለ። ጽዋውንም አንስቶ ምን አለ ነው የሚለው? ይህ ስጋዬ ነው አለ። ምሳሌ እንኳን አላለም አይደል? ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲሁም አለ። ቅድም ቆርሶ ስጋውን ሰጣቸው ይህ ስላልከኝ ነው። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁም ከእርሱ ጠጡ። ስለ ብዙዎች ኃጢአት ይቅርታ የሚፈጸም የአዲስ ኪዳን ደሜ ይህ ነው፣ ደሜ ይህ ነው። ነገር ግን እላችኋለሁ በአባቴ መንግስት ከእናንተ ጋር ከዚህ ከወይን ፍሬ አዲሱን እስከምጠጣበት እስከዛች ቀን ድረስ ከዛሬ ጀምሬ አልጠጣውም። ይቅርታ ወንድም፣ እዚህ ጋር ስለ ብዙዎች ኃጢአት ይቅርታ የሚፈወስ የአዲስ ኪዳን ደሜ ይህ ነው አለ። እንግዲህ ጽዋውን ነው አይደል የሚለው? እዚህ ጋር ደግሞ የአዲስ ኪዳን ደሜ ይሄ ነው ይላል።
አዎ፣ ቁጥር 29 ላይ ምንድን ነው ያለው? እሷን በጣም በፍጥነት
ቆይ፣ አይ መጀመሪያ እቺን ትመልስልኝ አለ። ስጋውና ደሙ እዛ ጋር ቆርሶ ሰጣቸው ደሙ አፈሰሰ አላልከኝ?
ስጋው ነው ደሙ ነው፣ የራሱ ስጋ የራሱ ደም ነው ስላልከኝ አሁን እሱን አጥርተን እንለፈው በማለት ነው።
እኔ
እባክህ አሁን እቺን መልስልኝ።
No, አይ
ጌታ እሺ፣ ጌታ የራሱን ስጋና ደም በልቷል ጠጥቷል ወይ ከእነርሱ ጋር? አዎ ወይ አይደለም በለኝና በመጽሐፉ እናውራ።
አሁን ልቀጥል?
አዎ።
እሺ፣ በአባቴ መንግስት ከእናንተ ጋር ከዚህ ከወይን ፍሬ አዲሱን እስከምጠጣበት እስከዚያች ቀን ድረስ ከዛሬ ጀምሬ አልጠጣውም አለ። ከእነሱ ጋር ተካፈለ። እኔ እያልኩ ያለሁት ይሄን መለስኩልህ። አንተን ደግሞ እዚሁ ልጠይቅ ማለት እንድትመልስልኝ እስቲ እኔም እንዳውቀው ማለት ነው። እኔም እንዳውቀው እርዳኝና ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው። ከዛ ይቅርታ ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደግሞ ይሄ ነው።
አሁንም ጥያቄን እኮ አልመለስክልኝም።
ለምን ይሄንን ማለት ይሄን ምን ችግር አለ? ለኔ ብታስረዳኝ።
ደሙና ስጋው እዛ ጋር እንትን ያለው ስጋውን ማለት ጌታችን ቆርሶ ነው እዛው ስጋውን የሰጣቸው ደሙን ስላልከኝ አንተ ምን ብለህ ነው እንትን የምትለው? ወይኑና እንጀራውን ቆርሶ ሰጣቸውና ይሄ ደሜ ነው ስጋዬ ነው ብሎ ነው የሰጣቸው። አንተ ምን ብለህ ነው የምትፈተው? እሱም ብነግረኝ ደስ ነው የሚለኝ።
በጣም ጥሩ፣ በጣም ጥሩ። በቃ ማወቅ የምትፈልግ ከሆነ ላስረዳ እችላለሁ።
አይ እኔ ይቅርታ በቤተክርስቲያኔ እኔ በቤተክርስቲያን በራሳችን የምታስተምረን ያሳወቀችን ነገር አለ። አንተ ደግሞ የምትረዳውን ብታሳውቀን ለምን መሰለ እኔ በነገርኩህ ቁጥር አንተ ደግሞ እኛም እንደዚህ እንላለን እንደዚህ ነው የምናምነው ብለህ ደግሞ እንትን ብትል እታችም ፕሮቴስታንቶችም ኦርቶዶክሶችም ስላሉ ለአንተም ለወገኖቹ ለማያውቁትም ለመናገር ለማስረዳት ስለሚመች ብዬ ነው።
ችግር የለውም። ፕሮቴስታንቶች በደንብ ነው የምንረዳው እቺን ሀሳብ። ስለዚህ አንተ አሁን የጠየቅኩህ ጥያቄ በጣም አንተ ራሱ ስለከበደ ነው። ምንድነው የከበደ ነገር? ይህ አማናዊ ስጋና ደም ነው ካልክ ኢየሱስ አብሯቸው ታድሟል። አብሯቸው የዛን ራት ደግሞ በልተዋል። Okay፣ አብሯቸው በአንድ ጠረጴዛ ላይ ቁጭ ብሎ ነው አብረው የተመገቡት። ስለዚህ አሁን ስጋና ደም ነው ካልክ ኢየሱስ ክርስቶስም በላ ልትለኝ ነው።
በልቷል የሚል አለ ግን ይቅርታ እኔ ከአፌ ወጣ
ብሏል። 29 ልትለን ነው ያልኩት። ልትለን
እኔ አይ ወጣ ያላልኩትን ብሏል አትበላ፣ ይቅርታ
ብሏል አላልኩም። ወንድም አለም በደንብ ካደመጥከኝ አሁን እኔ ብሏል አላልኩም። እሺ ሉቃስ እዚህ ጋር ተሳስቷል እንደዚህ ብሎ ሲጽፍልን፣ ለምሳሌ አሁን ሉቃስ ትንሽ exposition ሰጥቶት ይጽፋል።
እዚሁን ጨርስና ወደዛ እንሄዳለን። አይ ወንድም እዚህ ጋር ያለችውን ጨርስ። እኔ ሉቃስ ላይ
አንድ አይነት event ነው ሉቃስም ላይ
ነው እኮ እዚች ያለችው ማቴዎስ ላይ ጨርሰን ብንሄድ አይሻልም? ያው በወንድማዊ mood እያወራን ስለሆነ የሚገርም
አዎ ይሄ ስጋዬ ነው ሲላቸው ይሄ የምርም ከእኔ የተቦጨቀው ስጋዬ ነው አይደለም። Okay አሁን ጌታ በመጣ ጊዜ አብሯቸው እሺ እዛው እኔ እኮ እዛው
ቆይ ሶል sorry በእናትህ አንዴ።
አይ ቆይ ቆይ አንዴ
ቆይ ሶሊ
No no ሶሊ
ቆይ ቆይ ሶሊ
ለምን
ማለት ወንድማማችነት መንፈስ እንትን እያለን ነው እኮ ትመገባለህ።
እያጭበረበርክ ነው። እያጭበረበርክ ስለተመቸ ነው። እያጭበረበረ ነው ቢኒዬ። አንዴ ቅድም ቁጥሩን ዘለለው ኢየሱስ ወይ አይመልስልንም። እሺ
ያሉት በወንድማዊ mood ነውና sorry እንትን እንደዚህ አይነት ሰውም አይደለሁም።
ስለዚህ ነገር ግን እላችኋለሁ አለ አይደል ኢየሱስ በአባቴ መንግስት ከእናንተ ጋር ከዚህ ወይን ፍሬ አዲሱን እስከምጠጣበት እስከዚያ ቀን ድረስ። ማን ያለው ይሄንን? ኢየሱስ ነው አይደል?
እየሰማሁ ነው።
እስከምጠጣበት እስከዚያን ቀን ድረስ ከዛሬ ጀምሬ አልጠጣም። ስለዚህ ኢየሱስ በዳግም ምጽአቱ ይቆርባል እያልከኝ ነው?
እኔ ቆይ አባት የራስህን እንትን መልስልኝ ያልኩህ እኔን ስጠይቀኝ ምን እንትን
አይ እኔ እየጠየቅኩ ነው። በዚህ ቃል መሰረት ኢየሱስ በዳግም ምጽአቱ ይቆርባል?
ለምን ይሄን ጥያቄ አስረዳ። ምን አለ ምን ችግር አለ እኔን ብታስረዳኝ?
በዚህ ቃል አላቀውም በለኛ። ይሄንን ቃል በቃ እኔ አልገባኝም አላቀውም በለኝ።
አይደለም እኔ ገብቶኛ የገባኝ አለ አይደለ? ትክክል አይደለም ስላልከኝ አንተ ደግሞ
የገባህ ከሆነ ምንም የነገርከኝ የገባህ ነገር የለም። ለምሳሌ አሁን
እሺ በቃ ካልነገርኩ አንተ ይሄን
ስጋና የራሱን ስጋና መልስልኝ፣ እንዴ የገባህን መልስልኝ መጀመሪያ።
ኧረ ነው የምሬን ነው። እቺንማ መልስልኝ።
ኢየሱስ የራሱን ስጋ ይበላል፣ የራሱን መልስልኝ።
ምን ኧረ brother ምን ችግር አለ አሁን እንትን ብለህ እቺ ብትመልስልኝ ያው የሆነ እንትን ነው በአራዳ ነው እየጠየኩ ያለሁት ገባ አሁን በስነ ስርዓት እንትን እያለ ነው እየተግባባ ነው። ብመለስልኝ ደስ ነው የሚለኝ። ወደ ሌላ ቦታ ሳንሄድ እቺን መልሰህልኝ it's okay። ከዛ ወደ ቀጣዩ
መጣ እሰማለሁ።
አዎ ተቋርጦ ነበር።
Okay በጣም ጥሩ። አሁን በቁጥር 29 መሰረት ኢየሱስ አካፍሎ ከሰጣቸው ይሄ ስጋዬ ነው ስለ አዲሱ ኪዳን የሚፈሰው ደግሞ ደሜ ነው ብሎ ከሰጣቸው በኋላ አንድን ነገር ተናገረ። ነገር ግን እላችኋለሁ በአባቴ መንግስት ከእናንተ ጋር ከዚህ ወይን ፍሬ አዲሱን እስከምጠጣበት እስከዚያ ቀን ድረስ ከዛሬ ጀምሬ አልጠጣውም አለ። እሺ፣ ስለዚህ እያልከን ያለኸው ኢየሱስ በዛ ምሽት ከእነርሱ ጋር የራሱን ስጋና ደም በላና ጠጣ ወይንስ ሲመለስ በዳግም ምጽአቱ ያንኑ እንደገና ደግሞ ስጋውንና ደሙን ይበላል ይጠጣል?
አሁንም እኮ እየመለስክልኝ ያለህም እኮ አባቴ፣ የኔን አልመለስክልኝም። ስጋውና ደሙን ስጋውን እንጀራውን ቆርሶ ሲሰጣቸው ወይኑንም ቀርቶ ሲሰጣቸው ይሄ ስጋዬ ነው፣ ይሄ ደግሞ ለእናንተ የሚፈሰው ደሜ ነው ሲላቸው
ምኑን ቆርሶ እዛው እኮ አንተ እኮ ስትናገረው መልሰዋል። ምኑን ቆርሶ
እኮ እንዴት ብለን የምትረዳው ስል አንተ ወደ 29 ነው የምትሄድብኝ። እኔ ከዚህ አልካፈልም ነው ግን አንተ
እሺ ቆይ፣ አንተ ያንን አትመልሰውማ፣ አትመልሰውም።
ለኔ እኮ አይ እስቲ ቆይ እኔ አላውቀውም ልበል፣ እግዚአብሔር በሚያውቀው እኔ አላውቀውም።
እሱ ምላሽ የለም። አንተ አንተ አይደለም
እሺ እስቲ አንተ ምን ብለህ ነው እንትን የምትለው?
ቆይ ቆይ ቆይ፣ ኦርቶዶክስ ቆይ ቆይ፣ አንተ አይደለም ቤተ እምነት ውስጥ ያሉ ጳጳሳቶች ቢመጡ አይመልሱትም ይሄንን መልስ።
እኮ አንተ መልስ እስቲ። አንተ ካወቅከው ማለት የምታውቀው ነገር ካለ አውቃለሁ ስላልከኝ እኮ ነው። እቺን ምን አለ ብታስረዳ ነው።
በአጭሩ ምንድነው ቆርሶ የሰጠው? ምንድነው ቆርሶ የሰጠው?
በቃ አብራራልኝ፣ ነገርኩህ እኮ።
ምንድነው ቆርሶ የሰጠው? እንዴ ቃሉን አታውቀውም እንዴ? ምነው ጠፋብህ በአንዴ? ምኑን ቆርሶ ሰጠ ይላችኋል?
እንመልስልህ። Okay፣ ጌታችን ጸሎተ ሐሙስ ላይ ወንድምነት thank you፣ ተባረክ፣ ጸጋ ይብዛልህ።
Sorry ወንድም የራሱ አንዴ ልጨርስ ከሱ ጋር።
አይ መልስ አይደል የፈለግከው? እሱም እየመለሰልህ ነበር። ሲመልስልህ አልመለስክልኝም ትለዋለህ።
በቃ እሺ፣ ይቅርታ ልውጣ ማለት በቃ እግዚአብሔር ያክብርልኝ።
እሱ ምርጫ ነው። መልስ ስታጣ ሲመልስልህ አልመለስክልኝም አልከው። እንግዲህ እሱ ካልመለሰልህ ተብሎ ሌላ አይፈጠርም ማለት ነው። ስለዚህ this is ኦርቶዶክስ። ያለ እውቀት ነፃ የሆነ ህዝብ ማለት በመጽሐፍ ቅዱስ አኳያ የእውነት በመጽሐፍ ቅዱስ አኳያ ኦርቶዶክሳውያን ምዕመናን ወገኖች በእውነት በሕያው ጌታ ፊት እንደሰማ ሰው ነግራችኋለሁ። ዜሮ ናችሁ። በመጽሐፍ ቅዱስ ዜሮ። ጥቂት መምህራን የእግዚአብሔርን ቃል ሊያውቁ ይችላሉ። ጥቂት ቃሉን በቃልነት ደረጃ በአብነት ትምህርት ቤት፣ በጉባኤ ትምህርት ቤት ብሉይና አዲስ ኪዳንን በመማር እንዳልኳችሁ ምናልባት የእኔ ግምት ነው፣ ግምቱ የተሳሳተ።